ደግሞ ነቃ ብላችሁ ቆፍጠን ብላችሁ ኢየሱስ ጌታ ነው ስትሉ በጣም ያምርባችኋል። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔርን በጣም አድርጌ አመሰግናለሁ ለፓስተር አምፍሬ፣ ስለ ፓስተር የቲ ጌታን እጅግ በጣም አድርጌ ባርካለሁ። እንደ ቀላል አላየውም። የተሰጠኝን መድረክ፣ የተሰጠኝን አገልግሎት በትልቅ ኃላፊነት እግዚአብሔርን አክብሬ፣ የእግዚአብሔርን ሰዎች አክብሬ እንድወጣው በትልቅ ሸክም ነው የምቆመው። ጌታ ይመስገን። ይሄ እግዚአብሔር የሰጠን አገልግሎት እንደ ዱላ ቅብብል ነው እና 4 በ400 ሜትር፣ 4 በ100 ሜትር ሲሮጡ ሯጮች አይታችኋቸው እንደሆነ ዱላውን ይወስድና አሰላለፍ ላይ ኮቾች ሁልጊዜ የሚሰሩት ስራ አላቸው። ፈጣን ሯጮች መጀመሪያ ላይ፣ በጣም ፈጣን ሯጮች መጨረሻ ላይ ይሰለፋሉ። Normal የሆነ ሩጫ የሚሮጠው ሰው ደግሞ ሁለተኛና ሶስተኛ ሆኖ ይሰለፋል። እና የመጀመሪያውን በፍጥነት ይሮጥና ከአቻዎቹ ትንሽ አለፍ ብሎ ለሚቀጥለው ሰው ሩጫውን ዱላውን ሰጥቶ ሲያበቃ የመጀመሪያው ሯጭ ምን የሚያደርግ ይመስላችኋል? ምን የሚያደርግ ይመስላችኋል? ያርፋል። ምን የሚያደርግ ይመስላችኋል? አዎ፣ የመጀመሪያው ሯጭ ይረሳውና የእሱ ቅድም የሮጠውን ሩጫ ይረሳና አሁን ዱላ ላቀበለው ሰው ማጨብጨብ ይጀምራል። ያለ አንተ መሳካት የኔ ስኬት ውጤታማ አይሆንም። የኔ መሳካት ውጤታማ የሚሆነው በአንተ አሳምሮ መሮጥ ላይ ነው። ስለዚህ they start cheering now፣ ማጨብጨብ ይጀምራሉ። ግፋ፣ ቀጥል፣ አይዞህ፣ በርታ ይላሉ። ስለዚህ ይሄን ኃላፊነት ስወስድ እንደዚህ ነው የሚሰማኝ። እና ቀጥል ብሎ ሲሉኝ፣ እነሱ እዛ ጋር ቁጭ ብሎ አምነው ያጨበጨቡ በርታ ብሎ ሲሉኝ በኃላፊነት ስሜት ለሚቀጥለው ትውልድ እኔም ላስቀምጥ። እስኪ አሜን አሜን። እረ ዘመን መጥቷል ባካችሁ። እስኪ ዘመን መጥቷል በሉ ዛሬ። እንደሚያምን ሰው ዘመን መጣ በሉ ዛሬ። እግዚአብሔር አምላክ የተባረከ ይሁን። እኔ ዛሬ ለእናንተ አንድ ስም ይዤ መጥቻለሁ ለዋሽንግተን ዲሲ። ምክንያቱም እናንተ እኮ አምባሳደሮች ናችሁ። እኛን ወክላችሁ ነው፣ ኢትዮጵያን ወክላችሁ ነው ያላችሁት። እስኪ ባካችሁ አሜን አሜን። ስለዚህ አምባሳደር ሲቀመጥ ያስታውቃል፣ ሲነሳ ያስታውቃል። በቃ እስኪ ባካችሁ አሜን አሜን። አምባሳደሮች አላችሁ በዚህ ቤት? በእኛ ጉባኤ ምን አልኩኝ? ይሄ በ2019 በፊታችን የምንገባበትን አመት የትኩረት አመት ነው አልኩኝ። የ focus አመት ነው። እስኪ ባካችሁ አሜን አሜን። ስለዚህ ፎቶግራፍ ተነሳሁና ራሴ ትኩረት ድብዬ ተነስቻለሁ። ለጉባኤ ሁሉ ትኩረት ነው። ግራና ቀኝ ጨቅጫቃውን መንፈስ ጥሰህ የምታልፍበት አመት ነው። እስኪ ባካችሁ አሜን አሜን። አረ የምታምኑ እስኪ ይሄ አመት ለእኔ የትኩረት አመቴ ነው በሉ ዛሬ። እግዚአብሔር አምላክ የተባረከ ይሁን። እና ናፈኩኝ አልኩኝ። በዚህ በእኛ ጉባኤ መካከል አምባሳደሮችን ማገልገል ናፈኩ አልኳቸው። ዝም ብሎ በቃ ዝም ብሎ እንትን የሚል ሰው ሳይሆን ማስታወሻውን የሚይዝ፣ ቁጭ ብሎ ነቃ ብሎ ከአፍ ቃል እየተቀበለ እየዘገበ የእግዚአብሔርን ቃል በቃ እሱም ኤኮ እያደረገ ማለት ነው፣ እያስተጋባ። ስለዚህ በሚቀጥለው ዓመት በቃ ይህንን ጉባኤ ናፈኩኝ። ከዝማሬ ያለፈ፣ ከምን ያለፈ ማስታወሻ የሚይዝ፣ የእግዚአብሔርን ትንቢታዊ ሀሳብ የሚወስድ። እስኪ ባካችሁ አሜን አሜን ብዬ ስናገር አንድ ሰው ከጉባኤው ማዕከል ተነሳና በሚቀጥለው ሳምንት 60 ማስታወሻ መያዣዎችን አመጣና ሰጠና ጨረሰ። ይሄ የሚቀጥለው ዓመት የማስታወሻ መያዣችን ዓመታችን ነው። ትንቢታዊ ሀሳብ ይነገራል። እስኪ ባካችሁ አሜን አሜን። ይሄ ዘመን በፊቴ የክብር ዘመን ነው በሉ ዛሬ። እስኪ አልሰማችሁም? እስኪ የሚያምን ሰው የክብር ዘመን በፊቴ ያለ በሉ ዛሬ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄን የክብር ዘመን አምባሳደሮች ናችሁ። እያየናችሁ እኛም በሩቅ ያጨበጨብን cheer እያደረግን በርቱ እያልን በዲሲ ውስጥ አትድከሙ፣ እናንተ መክሸፍ የለበትም። ይሄ ጉባኤ ኢትዮጵያን ጠቅላላ ወክሎ በዚህ በፕሬዚዳንቱ የሚተነፍስበት አየር አካባቢ ነው ያላችሁት። እዛ አካባቢ እናንተ መተነፋፈስ በቃ ጀምሩ፣ መጸለይ፣ ጌታ ይመስገን። አየሩን መወጠር። እስኪ ባካችሁ አሜን አሜን። እስኪ ባካችሁ አሜን አሜን። ኧረ ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታን እጅግ በጣም አድርጌ ባርከዋለሁ። Again በጣም በጣም ወዳቸው የእግዚአብሔር ሰዎች ፓስተር ጆርጅን እዛ ጋ አይቼዋለሁ። ክብር ለኢየሱስ ይሁን። ውድ ባለቤቱንም አይቻለሁ። ጌታ ይመስገን። ፓስተር አብተውን እዚህ ጋር አይቼዋለሁ። ጌታ ኢየሱስ ጌታ ነው። ፓስተር ገብሬን አይቼዋለሁ። ከፓስተር ገብሬ ጋር ረዥም ታሪክ ነው ያለን። ጌታ ይመስገን። Again ፓስተር በጣም የሚወደው ደግሞ ሌላው ፓስተር ጥላሁን አይቻለሁ። የሚያስገርም የሚያስገርም anointing ያለባቸው አገልጋዮችንም እንደዚሁ። ስለዚህ ፓስተር አቤልን ጠዋት ነበር ያየሁት፣ አሁን የለም። እና ሌሎቻችሁንም በደንብ ስተዋወቃችሁ ሌላ ጊዜ ቤታችሁ ስትጋብዙኝ ስማችሁን እንጠራለን። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። ሌላው ከቤተ ክርስቲያን መልእክት ይዤ መጥቻለሁ። ተቀበሉ። በጭብጨባ ማለት ነው። እግዚአብሔር በጣም የሚወዳችሁ ጉባኤ አለ። ደስ ይለኛል። ወደ ሌላው ቤቴ እንደመጣሁ አድርጌ ስለማስብ ነው ይሄን የምናገረው። እግዚአብሔር አምላክ የተባረከ ይሁን። ዛሬ ከእናንተ ጋር በልቤ አስቤ የነበረውን ሀሳብ አይደለም አሁን በዚህ ጠዋት የማገለግለው። በልቤ የነበረው ሀሳብ የኔ ዝግጅት ነው። እኔ በዚህ ጉባኤ መካከል ይሄን ባስተምር ጥሩ ነው ብዬ በልቤ ውስጥ ተሞልቼ ተዘገጃጅቼ የመጣሁትን ሀሳብ ማታ አለቃዬ ቀይር አለኝ። እስኪ አሜን አሜን። ይገርማል። በቃ የኛ ስራ የሚገርም ስራ ነው። ቀይር ከተባለ አሜን yes sir ነው። ሌላ ምንም ጣጣ የለም። ክብር ለኢየሱስ ይሁን። እንዴ ተዘጋጅቼበት ጾም ምናምን አይባልም። እስኪ አይባልም በሉ። ነውር ነው። አለቃው ከተናገረ አሜን ነው፣ yes sir ነው። ስለዚህ እንደዚህ አይነት መልእክቶች አንዳንድ ጊዜ በጉባኤ መካከል ኋላ ስበክ ብትሉኝ ላልሰብክ እችላለሁ። ምክንያቱም መልእክት ስለሆነ ትምህርቶችን አስተካክላችሁ ጠርዛችሁ ምናምን አድርጋችሁ ብዙ ጊዜ መሰበክ ይቻላል። መልእክት ግን አመለጠህ ካለ አመለጠህ ነው። ከያዝከው ደግሞ ሀብት ይሆናል። የኔ ጸሎት ዛሬ ይሄ ጉባኤ እንዲያተርፍበት ነው። እስኪ ባካችሁ አሜን አሜን። እናትርፍበት። በእግሮቻችን እንቁምና ይህን ጌታ ከፍ እናርገው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ንጉሱ በዚህ አለ። እረ ኢየሱስ ክርስቶስ ጌታ ነው። ንጉሱ በማዕከላችን አለ። የረዳን ይባረክ። አምባሳደሮች እንዴት ነው? እስኪ ድምጻችሁ ጎላ ይበል። እስኪ የረዳን ይባረክ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አስገራሚ ክብር እየመጣ ነው በዚህ ቤት ላይ ይሰማኛል። በቃ ሞፕራቫጋዶ ኢየሱስ ክርስቶስ ጌታ ነው። ጫን ያለ ነገር እየመጣ ነው። ጌታ ኢየሱስ ጌታ ነው። እሹሩን ሆይ ለረድኤትህ በደመናት ላይ የሚራመድ ይላል። ኢየሱስ ጌታ ነው። ለረድኤትህ በደመናት ላይ walk የሚያደርግ እግዚአብሔር። እስኪ ባካችሁ አሜን አሜን። ምን ማለት ነው? ምን ማለት ነው? ብዙውን ጊዜ በሕይወታችን ውስጥ የሆነ ነገር ደመና መጣ፣ አረገዘ፣ ሊዘንብ ነው፣ እግዚአብሔር በቃ የዘመናትን ጥያቄ ሊመልስ ነው ብለሽ almost በቃ ለሰው ሁሉ አፋችን ላይ ዝርክርክ ብሎ ምስጋና ልንል ስንል ሳናስበው ደመናው ተጠራርጎ በሆነ ነፋስ ሲበተን እና ያልከው ነገር ውሸት ሲመስል፣ አገባሁ፣ ላጭ ነው፣ ሊሳካልኝ ነው፣ business green card ሊመጣ ነው፣ ከቤተሰቦቼ ጋር ልገናኝ ነው፣ እንደዚህ እያልን ደመናው መጣ ሲባል እንደገና ብትን ሲልብን ድንግጥ ብለን የቆምንባቸው ዘመናቶች አስቡ። በዚህ ጠዋት እግዚአብሔር ደግሞ ምንድን ነው የሚለው? አሁን በዚህ ሰዓት ለረድኤትህ በደመናት ላይ የሚራመድ እግዚአብሔር። እግዚአብሔር ደመናውን ከላይ ረግጦታል፣ ያንዠቀዥቅብሃል በላይህ ላይ። እስኪ ባካችሁ አሜን አሜን። እረ ድምፆቻችሁን ከፍ አድርጉና ደመናው ይዘንባል። ጌታ ኢየሱስ ጌታ ነው። አያልፍም ከእንግዲህ በኋላ። ጓጉቶ አይቶ ተናግሮ ማፈር የለም። ትገባለህ። እስኪ የሚያምን አንድ ሰው ገባለሁ በሉ ዛሬ። ይሄ አስገራሚ ዓመቴ ነው በሉ ዛሬ። ድምፆቻችሁን ከፍ አድርጉና ፓስተር አቤል ጋር ዛሬ በዚህ ጠዋት ሲያመጣኝ ፓስተር ዝናብ ነው ምናምን ምናምን አለ፣ ደመናማ ነው። No, no፣ እኔ ከሚኒሶታ ነው የመጣሁት፣ በበረሯማ ሀገር ነው። ስለዚህ እኔ በሚኒሶታ ውስጥ ስኖር እንደዚህ ብዬ ነው የምኖረው አልኩት። የሜትሮሎጂውን ሪፖርት አላምንም። እኔ የማምነው የራሴ ሪፖርት ነው። የራሴ ሪፖርት ደግሞ እንደዚህ ነው። ጠዋት ጠዋት እነሳና በረዶው ምናምን ሲሆን ዛሬ ስለሺ በሚውልበት አካባቢ ደመናማ ሆኖ ይውላል። እስኪ ባካችሁ አሜን አሜን። ደመናማ የሚለውን ሀሳብ ወደ እንግሊዝኛ ተርጉሙት። Fog ነው አይደለም? ደመና fog ነው። Fog ማለት ደግሞ favor of God ማለት ነው። Favor of God፣ እኔ በማልፍበት favor of God። ኧረ ክብር ለኢየሱስ ይሁን።
እግዚአብሔር ከላይ የረገጠውን ደመና ነው ከበታች ሆኜ የማልፍበት። እረ ክብር ለኢየሱስ ይሁን። ሟርተኛው እያየ፣ ተንኮለኛው እያየ፣ ጠንቋዩ እያየ፣ አስማተኛው እያየ፣ ክፉ እያየ እግዚአብሔር ደመናሽን ረግጦልሻል። እረ እግዚአብሔር ደመናዬን ረግጦልሃል። ዘመኑ የኔ ዘመን ነው የሚል ሰው እስኪ ድምፁን ከፍ አድርጎ አሜን ይበል ዛሬ። ድምጾቻችሁን ከፍ አድርጉና ይሄ ዘመን የኔ ዘመን ነው በሉ ዛሬ። አረ ባካችሁ ድምጾች ይነሱ። ይሄ ዘመን የኔ ዘመን ነው በሉ ዛሬ። I have no idea። ዛሬ እግዚአብሔር አምላክ ሰብሮ መጥቷል በዚህ ቤት ላይ። Breaking news። ክብር ለኢየሱስ ይሁን። ሰበር ዜና CNN ብቻ ነው እንደሚያወራው፣ እኛም እናወራለን። ሰበር ዜና እንላለን። ሃሌሉያ። ዛሬ ሰበር ዜና አለ በዚህ ቤት ላይ። ደመና ከላይ ተረግጧል ዛሬ። እሽሩን ሆይ ለረድኤትህ በሰማያት ላይ የሚራመድ፣ በደመናት ላይ የሚራመድ እንደ እግዚአብሔር ያለ አምላክ የሌለው እኔና እናንተ ታላቅ አምላክ ያለን ሕዝቦች ነን። ነቃ በል በመንፈስህ። ክብር ለኢየሱስ ይሁን። አረ ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ዘመን መጥቶልኛል በሉ እስኪ ዛሬ። Come on፣ ዘመን መጥቶልኛል በሉ ዛሬ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከመጣ የሚያደርገው ነገር አለ ዛሬ። እሱ የከፈተ የሚዘጋም የሌለ፣ እሱ ጠርቅሞ የዘጋውን አልፎ አንተን የማያጠቃ መንፈስ ከእንግዲህ በኋላ በ2019 ከፊትህ ላይመጣ እግዚአብሔር አምላክ በፊትህ ወጥቷል ዛሬ። በአዋጅ ነጋሪ ድምፅ ወጥቷል በዚህ ቤት። ዘመን መጣ፣ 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 ዘመን መጣ። ድምፆቻችሁን ከፍ አድርጉና እግዚአብሔርን ባርኩት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ደስ ደስ የሚል መንፈስ መጥቷል ዛሬ። ማፕራቫጋዶስ፣ ደስ ደስ የሚል መንፈስ፣ ደስ ደስ የሚል ነገር እየመጣ ነው። ኢየሱስ ጌታ ነው። መንፈሳችሁ ነቃ ነቃ ይበል። አሁን እግዚአብሔር አምላክ ወደ አንድ ቦታ ላይ airborne ልናደርግ ነው። ቀበቷችሁን ጠበቅበቅ አድርጉ። ወደ ሰማይ ልንወጣ ነው። ኢየሱስ ጌታ ነው። እስኪ ባካችሁ አሜን አሜን። ከተጽዕኖ በላይ ልትወጣ ነው ዛሬ። ከችግር በላይ ልትወጣ ነው ዛሬ። አምላክ ቃል ያመጣል በዚህ ቤት። እስኪ አሜን አሜን። አውሮፕላን በቃ የሚገርመኝ ነገር ለሶስት ህግ ይገዛል። አንድ ለመቀመጥ ህግ ይገዛል። ፓስተር ፍሬ አንተ ባለበት ይሄን ስለ አውሮፕላን መናገር አልችልም፣ ግን እርዳኝ ነው ፈገግ እያልክ ይሄን ነገር። ክብር ለኢየሱስ ይሁን። አውሮፕላን ሲፈልግ ዝም ብሎ ይቀመጣል። እንደ መኪና፣ እንደ ጋሬታ፣ እንደ ምናምን ቀጭ ብሎ መጎለት ይችላል። አመታት የሆነ ቦታ እንደውም አለ ጃንካ አውሮፕላኖች የሚቀመጡበት አንድ ሀገር የስራ ያጣ አውሮፕላን ቁጭ የሚልበት። አውሮፕላን ደግሞ ታክሲ ሲያደርግ አይታችኋል። እናንተ ገብታችሁ ውስጡ ወደ runway ኡ ላይ ከመውጣቱ በፊት እንደ መኪና ደግሞ እንዲህ ትልቁ እንደዚህ እንደዚህ መስመር ላይ ከገባ በኋላ ብሎ ይቆማል። ጸጥ ይላል። አሁን አየር ላይ ምናምን ላይ ከሰዎቹ ጋር ይነጋገራሉ። ምን እንደሚነጋገሩ አላውቅም። ፓስተር የሆነ ነገር ተነጋግረው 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 ምናምን እኛ አናውቅም፣ ሰላም ነው ብለን ቁጭ ብለን የሆነች ቦታ ላይ ብድግ ይልና now ይንቀሳቀሳል። ኧረ እስኪ ባካችሁ አሜን አሜን። ይንቀሳቀሳል። ትልቅ ቅድም ቆሞ የነበረው አሁን ሮጥ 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 ማለት ጀምራል። ሮጥ ሮጥ ሳታስቡት ደግሞ በምድር ላይ ምንም አይነት መኪና ሊቀድመው በማይችል ፍጥነት በመሬት ላይ መቅዘምዘም ይጀምራል። Before you know it now take off። እስኪ ባካችሁ አሜን አሜን። Airborne ያደርጋል። Gravity ን ሁሉ ቅድም በመሬት ላይ ሲያቆመው የነበረውን፣ ቅድም በመሬት ላይ ትንሽ ሲያሯሩጠው የነበረውን ጥሶ አየር ላይ ይነሳል። በኢየሱስ ክርስቶስ ስም የመጣ ዘመን ይሁን። በጌታ በኢየሱስ ክርስቶስ ስም የመጣ ዘመን ይሁን። አረ በኢየሱስ ክርስቶስ ስም የመጣ ዘመን። ብዙ ሰዎች ስትቀመጥ አይተዋል፣ ለ gravity ህግ ስትገዛ። ብዙ ሰዎች ስትንቀሳቀስ አይተዋል፣ ለሩጫ ህግ ስትገዛ፣ ለእንቅስቃሴ ህግ ስትገዛ። እስከ ዛሬ ድረስ ሰው ያላየው አንድ ህግ ነው። ለበረራም ህግ ትገዛለህ አንተ። Airborne መሆን ትጀምራለህ። ንስር ነህ አንተ። እስኪ ባካችሁ አሜን አሜን። አረ በራለሁ በሉ። ድምጾቻችሁን ከፍ አድርጉና ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። Defy ያደርጋል። ከዛ በኋላ ምን እንደሆነ አይታወቅም። በቃ ሄደ። መሬት መሳብ ህግ እኮ አለ። ህጉ ይሰራል። የመሬት መሳብ ህግ እኮ አለ። ህጉን ግን ሰብሮ ነው የሚወጣው። ሰብሬ እወጣለሁ በለዋ ዛሬ ድምጾቻችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። እስኪ ባካችሁ አሜን አሜን። ዛሬ ግድ የለም ፓስተር ቅድም እንትን አድርጎኛል፣ ሰጥቶኛል ስልጣኑን። ዛሬ ንስር ላደርጋቸው ነው። እስኪ ባካችሁ አሜን አሜን። እስኪ ንስር ነኝ በሉ ዛሬ። ማለት ንስር ነኝ ካል በቃ ለ gravity ህግ አንገዛም። የሆነ ቦታ ላይ ተነስተን soar ማድረግ እንችላለን፣ መብረር እንችላለን ማለት ነው። ስለዚህ አሁን የዶሮ ባህሪ አንዳንድ ጊዜ ብትበር ብትበር ሰፈር ነው የምትረብሸው።
ሰፈር የመረባበሽ እንትን ነው ያላት ዶሮ። በቃ ብር ብላ አገር አዋራውን አንስታ ድግር ብለቅልቁን አውጥታ ነው። ንስር ደግሞ እሺ የለው፣ የመረበሽ መንፈስ የለኝም። እስኪ ባካችሁ አሜን አሜን። Glide ያደርጋል፣ soar ያደርጋል፣ እጆቹን ይረባል። እስኪ ባካችሁ አሜን አሜን። Thermal wind ኦች የሚባሉ አሉ፣ አደገኛ ነፋሶች፣ thermal wind ኦች። አውሮፕላን የሚያበሩ ሰዎች ምናምኖች ያውቁታል ይህን ታሪክ። Thermal wind ከፊት detect ሲያደርግ፣ ራዳሩ detect ሲያደርግ አውሮፕላን መስመሩን ይቀይራል። ከዛ ወዲያው ከ cockpit ድምፅ ይሰማል። ምን የሚል ድምፅ? አሁን በአደገኛ አየር ክልል ውስጥ እያለፍን ስለሆነ ቀበቷችሁን ጠበቅበቅ አድርጉ። ይሄ በጣም አደገኛ ነው። ወፎች እዛ ውስጥ አይገቡም። ንስር ግን በቋጥኝ ላይ ትመለከትና አይኗ የሆነ thermal wind ግድግዳና ግድግዳ ይሄ የበረሃውን ተራራ እየገጨ የሚተም አየር አለ። አንድ ምንድን ነው ነፋስ። ያን ነፋስ ታይና ዘላ ትገባና ክንፏን ብቻ ነው የምትረበው። ክንፏን ስትዘረጋ በነፋሱ ጉልበት፣ በመከራው ጉልበት ወደ ላይ ትወጣለች። ኧረ እስኪ ባካችሁ አሜን አሜን። በመከራህ ጉልበት ትወጣለህ ዛሬ። ኧረ ኢየሱስ ክርስቶስ ጌታ ነው። እስኪ ባካችሁ ወጣለሁ በሉ ዛሬ። ማቦ እኔ ምን እንደሆነ አላውቅም። ዛሬ እግዚአብሔር አምላክ የተባረከ ይሁን። በመከራዬ ጉልበት እወጣለሁ ዛሬ። ሰው ሁሉ በቃ በቃ ከተመለት ምናምን ብሎ ሲያስቡ አንተ ገና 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 መቼ ውሃ ሞቀ መቼ። ኢየሱስ ጌታ ነው። Come on፣ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ሆነ መንፈስ መጥቶብኛል። አሁን ሞክራ ባጋዶ ኢየሱስ ክርስቶስ ጌታ ነው። Come on፣ ኢየሱስ ጌታ ነው። እንደገና መጽሐፍ ቅዱስ ስለ መኃልየ መኃልያዋ ሴት ሲናገር እንደዚህ ይላል። ከናፍሮቿ ቀይ እንደ ቀይ ሐር ፈትል ናቸው ይላል። ቀይ ሐር ፈትል ማለት ስለ ከንፈሯ ሲናገር ሊፕስቲክ የተቀባች ማለት አይደለም፣ ደም ነው። የክርስቶስ ደም። እስኪ ባካችሁ አሜን አሜን። ስልጣን። እስኪ ባካችሁ ኢየሱስ ጌታው እንደገና እስኪ ስልጣን አለ ባፌ ላይ በሉ ዛሬ። የነቀልከው ይነቀላል፣ ላያዳግም። ማክራባጋዶ አምባሳደሮች ዛሬ ስፍራቸውን ይዘዋል። በከተማ ላይ ዶሮ ምናምን የሆነ የሚረባብሽ ሰፈር የሚረባብሸው ነገር ጸጥ ሊል ነው አሁን። እስኪ አሜን አሜን። ኢየሱስ ጌታ ነው። የተቀደሱ እጆቻችን እናንሳ፣ ከፍ አድርገን አጭር ጸሎት ልጸልይና እግዚአብሔርን ከፍ ከፍ እናድርገው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ይገባሃል በሉት ዛሬ ይገባሃል በሉት። ይገባሃል አምልኮ፣ ይገባሃል ስግደት፣ ይገባሃል ምስጋና፣ ይገባሃል ክብር በሉት። በዚህ ጠዋት ይገባሃል፣ ይገባሃል፣ ይገባሃል። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ይገባሃል በሉት። ድምፆቻቸውን ከፍ አድርጉና በጭብጨባ ዙፋኑን ክበቡት፣ ክበቡት፣ ክበቡት። ሃሌሉያ፣ ሃሌሉያ። የጌታ የእግዚአብሔር መንፈስ በዚህ አለ። የጌታ የእግዚአብሔር መንፈስ በዚህ አለ። ለምልክት እንዲሆነን እንደዚህ አንድ ነገር እናድርግ። ቅድም ብለናል እንግዲህ ለእንቅስቃሴ ሕግ የምንገዛ ብቻም አይደለንም፣ ለመቀመጥ ሕግ የምንገዛም ብቻ አይደለንም፣ ለበረራም ሕግ የምንገዛ ነን። እስኪ አሜን አሜን። ስለዚህ ለምልክት ያህል እስኪ ባላችሁበት ቦታ ነቅነቅ አድርጉና እግራችሁን እበራለሁ አልያዝም በሉ። ዛሬ እሄዳለሁ፣ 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 እሄዳለሁ። ኢየሱስ ክርስቶስ ጌታ ነው። ይህቺ ቤተ ክርስቲያን ትሄዳለች። እግዚአብሔር ወዳየላት dimension ይሄ ተልእኮ ይሄዳል። ክብር ለኢየሱስ ይሁን። አረ ኢየሱስ ክርስቶስ ጌታ ነው። ኃያላን በዚህ ቤት ላይ፣ አምባሳደሮች በዚህ ቤት ላይ ግንባራቸውን ትኩር ብሎ የሚያዩ ጌታ ኢየሱስ ጌታ ነው። በጠላት ኃይል ላይ የሚመለከቱ ይነሳሉ በዚህ ቤት ላይ in the name of Jesus, in the name of Jesus። መጣ ዘመን፣ ዘመን መጣ። ድምፆቻቸውን ከፍ አድርጉና እግዚአብሔርን ባርኩት። ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገባሃል፣ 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 ይገባሃል። አሜን፣ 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 አሜን። ያማረብኝ ባንተ፣ ወግ ያየሁት ባንተ፣ ሚስጥሩ ያልገባው ጥጎኖ ቢተቸኝ ያሰኘውን ይበል፣ ኧረ እኔ አይቸግረኝ። ከእግሩ ስር ወድቄ ፈቅጄ አመልካለሁ። መሸነጋልልህም ኑሮ ያምልኮ ነው። ማን እንዳንተ ይሆናል? ማንስ ወሰን ይረዳል? ለእኔስ ሁሉን ሆንክልኝ፣ ሆንክልኝ ጌታ ባንተ። ማዕረጌ በሉት እስኪ እጆቻችሁን። ማዕረጌ ለዘለዓለም፣ ውበቴን ጋሻዬን በሉት፣ ጋሻዬን ትምክቴ፣ ትምክቴን ማዕረጌ በሉት እስኪ፣ ማዕረጌ ውበቴን ጋሻዬ፣ ጋሻዬ ለዘለዓለም፣ ትምክቴን። ክበር፣ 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 ንገስ፣ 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 የማምለጫ አለቴን፣ መሸሸጊያ ጋሻዬ፣ አምላኬ ሆይ አለኸው። ማክራባራላራራራራቦ እጆቻችሁን ከፍ አድርጉና የበረራ ሰዓት ደርሷል። የበረራ ሰዓት ቦርድ አድርጉ። አሁን የ boarding ጊዜ ነው። እጆች ይነሱና ጌታን ከፍ ከፍ። አሜን፣ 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 አሜን። ይገባሃል፣ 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 ይገባሃል። አንደበቶች አላችሁ፣ ጌታን ከፍ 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 ከፍ። ልዩ፣ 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 ልዩ። ጌታን አበር ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። የበረራ ሰዓት ነው ይሄ ሰዓት። መገለማመጥ የለም። አሁን እጆቻችንን ከፍ አድርገን እግዚአብሔርን መባረክ ነው፣ መባረክ ነው። ክብር ለኢየሱስ ይሁን። የበሽታን gravity እግዚአብሔር ሊሰብረው ነው በዚህ ሰዓት። መርገምን ሊገለበጣው ነው በዚህ ሰዓት። ጋሬጣን ከፊትሽ ሊያስወግድ ነው። Gravity ው እያየ እያለ አንተ ግን ትበራለህ። የሚጎትትሽ ነገር እያለ በዚህ ሰዓት አንደበታችሁን ከፍ አድርጉና እግዚአብሔርን ባርኩት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ይገባሃል፣ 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 ይገባሃል። አሜን፣ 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 አሜን። አረ ድምፆች ይነሱ፣ ጌታን ከፍ ከፍ ከፍ። የአምባሳደሮች ድምፅ ይህን ቤት ይሙላው። ከፍታህን ያዝ በዚህ ሰዓት። የእግዚአብሔር ሕዝብ፣ የእግዚአብሔር ጉባኤ ያዙ ስፍራችሁን በዚህ ሰዓት። ከልካዮችን ከፊታችሁ ጠራርጓቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ከፍታ ላንተ ነው። ከፍታ ላንቺ ነው። የተነገረብህ ነገር አካል ይለብሳል በዚህ ጠዋት። የተነገረብሽ ነገር አካል ይለብሳል በዚህ ጠዋት። ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። የሰው መዝገብ አገላብጠህ በቁርጥ ቀን ትደርሳለህ። ቀረህ ብሎ ማን ያማሃል? አንዲት ሌሊት ይበቃሃል። የሰው መዝገብ፣ የሰው መዝገብ። ዛሬ መዝገብሽ የሚገላበጥበት ቀን ነው። መዝገብ ይገላበጣል ዛሬ። እግዚአብሔር ይመጣል ዛሬ። እግዚአብሔር ይመጣል። እግዚአብሔር ይመጣል አለ በዚህ ጉባኤ። ድምፆቻችሁን ከፍ አድርጉና ጌታን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። እኔ ወድሃለሁ፣ ደስ አሰኝተኸኛል፣ በከበረው ዙፋን አስቀምጠኸኛል። ኃይልን የሰጠህ እያበረታኸኝ አምላኬ በክብር ክብርን አሳየህ። ገና ብዙ አያለሁ፣ ባንተ እደሰታለሁ።
ዓይንህ እኔን አይታለች፣ አባት ክንድ ትረዳኛለች። ገና ብዙ አያ በአንተ እደሰታለሁ። አቤት እስኪ የጭብጨባና የእልልታ ድምፅ ጌታን ከፍ ያድርገው። ይህ ጉባኤ ሴፓ ረቦ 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 ረቦ። ይገባሃል የምትሉ ሰዎች ድምፆቻችሁን ከፍ አድርጉና የጉብኝቴ ዘመን መጣ በሉት። የመታሰብ ዘመን መጣ በሉት። የክብር ዘመን መጣ በሉት። የማለፍ ዘመን መጣ በሉት። የመጣስ ዘመን መጣ በሉት። Yes፣ የክብር መንፈስ። እጆች ይነሱና እንዲህ በሉት። የማዕረግ መዝሙር እዘምራለሁ፣ ያከበርከኝን አንተን አከብራለሁ። ምስጋናዬን ጌታ ተቀበለው፣ አምልኮዬን ኢየሱስ ተቀበል። አምባሳደሮች እስኪ ማዕረግ ማዕረግ የሚሰማችሁ በዚህ ሰዓት እጆች ይነሱ። ነፍሴ ትባርክሃለች፣ ነፍሴ ትባርክ፣ አምልኮን ታቀርብ። ነፍሴ፣ ነፍሴ ትባርክ፣ በጭብጨባ ነፍሴ ትባርክ፣ አምልኮን። ነፍሴ፣ ነፍሴ ትባርክ፣ ነፍሴ ትባርክ። ኧረ ፈታ በሉና እስኪ እጆቻችሁን ከፍ አድርጉ። ምስጋና አለኝ የምትሉ ሰዎች ድምፆች። አምላኬ ሆይ ሁል ጊዜ ስለ አመሰግንሃለሁ፣ ስለ ሁሉ አመሰግንሃለሁ፣ ስለ ሁሉ አመሰግንሃለሁ፣ ስለ ሁሉ እስኪ ድምፆች። አባቴ ሆይ ሁል ጊዜ ስለ ሁሉ አመሰግን። ስለሆነውም ስላልሆነውም ያመሰግናል። የእግዚአብሔር ልጆች ከፍ አድርገው፣ ከፍ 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 ድምፆቻቸውን። አቤት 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 አቤት! ይገባሃል፣ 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 ይገባሃል። አሜን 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 አሜን። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ኢየሱስ አንተ ጌታ ነህ፣ አንተ ጌታ ነህ፣ አንተ ጌታ ነህ። አሜን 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 አሜን። እጆች ይነሱ፣ እጆች ይነሱ፣ እጆች ይነሱ። አሜን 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 አሜን። እጄን አነሳሁ ላመልክ፣ እጄን አነሳሁ ላመልክ፣ ለፍቅር የለውም ጥግ። እጄን አነሳሁ በሉት። እጄን አነሳሁ፣ አሜን። እጄን አነሳሁ ላመልክ ለፍቅር። እጆቻችንና ልባችንን በእግዚአብሔር ፊት። እጄን አነሳሁ፣ እጄን አነሳሁ ላመልክ፣ ለፍቅር የለውም ጥግ። አንተ እኮ ልዩ ነህ፣ አንተ ልዩ ነህ፣ አንተ እኮ ልዩ ነህ፣ አንተ እኮ ልዩ ነህ፣ አንተ እኮ ከአባትም በላይ ነህ፣ አንተ እኮ ከእናትም በላይ፣ አንተ እኮ አባትም በላይ ነህ፣ አንተ እኮ ከሁሉም በላይ። እግዚአብሔር ከሁሉ በላይ ይሆንላችሁ። በመከራ ምድር፣ በስደት ምድር እግዚአብሔር ሁሉን በሁሉ ይሆንላችሁ። ጌታን ከፍ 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 ከፍ። ኢየሱስ። መንፈስ ቅዱስ እናመሰግናለን። እጆቻችንን በእጅህ ስለያዝክ፣ በዚህ ሰዓት የክብርህ መንፈስ ጣልቃ ስለገባ፣ ታሪክን የሚቀይር እግዚአብሔር፣ ታሪክን የሚቀይር እግዚአብሔር፣ ታሪክን የሚቀይር እግዚአብሔር በዚህ ስለመጣ እናከብርሃለን። እግዚአብሔር ጉባኤን ሰብስቦ ቀርቶ አያውቅም። መጥቷል፣ አለ በመካከላችን።
እስኪ ባካችሁ አሜን አሜን። ስለዚህ እውቅናን እንሰጠዋለን። ከዚህ በላይ በጭብጨባና በእልልታ እስኪ እውቅና ስጡት። መንፈስ ቅዱስ እናመሰግናለን። በዚህ ጉባኤ ላይ ሁሉን ነገር ስለተቆጣጠርክ፣ የመጨረሻው ባለስልጣን ሆነህ ስለገባህ ከፍ ከፍ አረግንህ። ቃልህን ብቻ አብራልን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። አትውረዱ። አልወረድኩኝም፣ እኔ እዛው ላይ ነኝ። ይቀጥላል በረራው። ክብር ለኢየሱስ ይሁን። የሆነ altitude ላይ ሲደርስ አውሮፕላን ፓይለቶች ይወርዱና አሁን ቀበቷችሁን ፍቱ ይባላል። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። አሁን እዛ ላይ ነን ያለነው። ስለዚህ ፈታ ብላችሁ ከእግዚአብሔር ሀሳብ ጋር መትመም ይሁን። ጌታ ኢየሱስ ጌታ ነው። እስኪ ባካችሁ ኢየሱስ ጌታ ነው። እንደገና ሃሌሉያ። ይሄ ጉባኤ እስኪ ይሄ በዚህ ረድፍ ያለ እስኪ ኢየሱስ ጌታ ነው በሉ ዛሬ። አላችሁ ማለት ነው። የሌላችሁ መስሎ ነበር። ወደዚህ እየዞርክ እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አንድ ላይ አራት ነገሮች መግቢያ፣ እሱን ቶሎ ብዬ ወደ ዋናው ሀሳብ ልለፍ። አራት፣ የመጀመሪያው ነገር የእግዚአብሔር ፈቃድ። እስኪ የእግዚአብሔር ፈቃድ በሉ። የእግዚአብሔር ፈቃድ በሉ እንደገና። ሁለተኛው ነገር የሰይጣን ፈቃድ ነው። ሶስተኛው ነገር ደግሞ የሰዎች፣ የዓለም፣ የሲስተሞች ፈቃድ ነው። አራተኛው ደግሞ የኛ ፈቃድ፣ የአማኞች ፈቃድ። ስለዚህ ሁል ጊዜ በህይወታችን ላይ ይሄ የእግዚአብሔር ፈቃድ የሚለው ነገር ደገፍ ብላችሁ አሜን እንድትሉ የሚያደርጋችሁ፣ ግራ ሲገባችሁ ግራና ቀኝ ነገሮችን እንደምታስቡት ሳይሆኑ ሲቀሩ አንድ ፈቃድ ግን አለ። Sovereign፣ ይሄ ሉዓላዊ የሆነ ከፍ ያለ የእግዚአብሔር ፈቃድ። እስኪ ባካችሁ አሜን አሜን። እስኪ ከፍ ያለ ፈቃድ በሉ ዛሬ። ድምፃችሁን ከፍ አድርጉና እስኪ በግዕዝም አስተምራችኋለሁ። እስኪ ከፍ ያለ በሉ እንደገና። ሉዓላዊ ማለት በግዕዝ ልዑል ማለት ልዑለ ማለት ከፍ አለ ማለት ነው። እግዚአብሔር ሉዓላዊ ሲባል ከፍ ያለው ማለት ነው። እስኪ ባካችሁ አሜን አሜን። ስለዚህ ሉዓላዊ ፈቃድ አለው፣ የሚገዛ የበላይ የሆነ። እስኪ ኢየሱስ ጌታ ነው። እንደገና በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ከፍ ያለው ፈቃድ ግን እሷ ትደረጋለች። እግዚአብሔር አምላክ የተባረከ ይሁን። ይሄ አንድ ፈቃድ ነው። አንድ የሰው የእግዚአብሔር ፈቃድ ነው። ሁለተኛው ፈቃድ ደግሞ የሰይጣን ፈቃድ ነው። አጋንንታዊ ፈቃዶች አሉ። በእኔና በእናንተ ኑሮና በእኔና በእናንተ ትዳር፣ በእኔና በእናንተ ቢዝነስ ላይ እቅድ የሚያወጣ እቅድ ያወጣል። ቁጭ ብሎ በቃ እቅድ በእናንተ ተልእኮ ላይ፣ እግዚአብሔር በሰጣችሁ ስራ ላይ፣ በቤተ ክርስቲያናችሁ ላይ ቁጭ ብሎ የሚመክር መንፈስ አለ። የእግዚአብሔር ቃል ሲናገር ስለዚህ መንፈስ ምን ብሎ ይናገራል? ዙሪያችሁን እንደሚያገሳ አንበሳ ይዞራል ይላል። ፈቃድ አለ። የሚውጠውን ፈልጎ የሚፈልገው ነገር አለ። በቃ wishful ነው፣ ሁል ጊዜ ይፈልጋል። መጽሐፍ ቅዱስ ስለ ኤርሚያስ ሲናገር ደስ የሚለኝ ቃል አለ። እግዚአብሔር ሰውሮታልና አልተገኘም ይላል። እስኪ እግዚአብሔር ሰውሮኛል በሉ ባካችሁ። አረ ድምፆቻችሁን ከፍ አድርጉና ሰወረኝ በሉ እስኪ ባካችሁ። ሃሌሉያ። ድብቅ ማድረግ ያውቃል። በአደባባይ ላይ ከሰይጣን ትጠፋበታለህ። Confuse ነው፣ የት ነው ያለው እያለ በቃ እሱ ግራ ሲገባው አንተን እግዚአብሔር ሰውሮሃል። መሰወር በእግዚአብሔር። እስኪ ባካችሁ አሜን አሜን። እስኪ ባካችሁ ኢየሱስ ጌታ ነው። እንደገና ሶስተኛው ደግሞ የማን ፈቃድ ነው ያልኳችሁ? የሲስተሞች፣ የአንዳንድ የሰዎች ምናምን ፈቃድ ነው። ይህ ማለት ወደ አሜሪካን ሀገር የመጣ ነው የአሜሪካን ፈቃድ ስለፈቀደ ነው፣ መንግስት ስለፈቀደ ነው። ስለዚህ አንዳንድ ጊዜ በልብህ ውስጥ መምጣት እየፈለግክ እነኚህ ሰዎች ካልፈቀዱ መምጣት አትችልም። አንዳንድ ወንድሞች፣ ዘመዶች፣ አዝማዶች፣ የቅርብና የሩቅ ሰዎች ስፖንሰር ባያደርጉ ኖሮ ወደዚህ አትመጡም። እዚህ ቦታ ላይ የእግዚአብሔር ሰው ባይጋብዘኝ አልመጣም። ፈቃድ አለ። ምንም በውስጣችሁ አንድ ነገር ለማድረግ ብትፈልጉም አንድ የምታልፉባት threshold አለች። አንድ የምትተላለፉባት እንትን አለች። ያችን ቦታ ሊያሳልፋችሁ የሚገባ የሰው ፈቃድ አለ። የሰው ፈቃድ አለ። የሚገርማችሁ ነገር ግን የሚገርማችሁ ዛሬ በዚህ ጠዋት ለዲሲ አምባሳደሮች ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። እናንተን ብሆን ኮራ ብዬ ምናምን attitude ኤን ቀይሬ ነበር። ከዚህ ሰዓት በኋላ የምቀመጠው አምባሳደር ነኛ። እስኪ አምባሳደር ነኝ በሉ ዛሬ። በቃ ተራ ምናምን የሆነ ከእንግዲህ በኋላ አይመጣም። ማክራቫዶስ። ስለዚህ የእግዚአብሔርም ፈቃድ አለ፣ የሰይጣን ፈቃድ አለ፣ የሰዎችና የሲስተሞች ፈቃድ አለ። ከዚህ ሁሉ በላይ ግን ትልቁና ዋናው ኃይለኛው ፈቃድ የሰዎች ፈቃድ ነው። በእናንተ እጅ ያለ ፈቃድ ነው። እግዚአብሔር እንደኔ ከሆናችሁ አስገድዶ ሰውን ባርኮ አያውቅም። ማንንም እጅ ጠምዝዞ አያውቅም። ከፈቃዴ ጋር የሚሰራ አምላክ ነው። እስኪ ባካችሁ አሜን አሜን።
ሰይጣን የቱንም ያህል ክፉ ቢሆን፣ የቱንም ያህል ነውረኛ ቢሆን የማንም privacy ሰብሮ ጠርምሶ አይገባም ሰው ካልፈቀደለት። የሰው ፈቃድ በኃይል ከባድ ነው። ሶስተኛው፣ የቱንም ያህል system፣ በምድር ያለ system፣ የነገስታቶች system፣ የምናምን system፣ ያም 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 የፈለገ system በምድር ላይ ተስተባብሮ ወደዚህ እንዳትመጣ ያንተን case ያንተን ፋይል ጠርቅሞ የያዘው እንጂ እሱም ቢሆን እግዚአብሔር bypass የሚያደርግበት መንገድ አለው። እስኪ የምታምነው ወፍራም አሜን። ድምፃችሁን ከፍ አድርጉና እስኪ ወፍራም አሜን። እሱም ቢሆን የፈለጋቸውን ነገር ያድርጉ እንጂ እግዚአብሔር ቃል ሲናገር የነገስታቶች ልብ በእግዚአብሔር እጅ ነው ይላል። ፈቃዱን exert ማድረግ ይችላል። ያንቺን ጩኸትና ያንቺን ድምፅ ሰምቶ እግዚአብሔር በፊትሽ ላይ ያለውን ጋሬጣ ማስወገድ ይችላል። በፊት ላይ ያለው ነገር ከለል መክላት ይችላል። ዞር ማድረግ ይችላል። ስለዚህ ምንድን ነው እያልኳችሁ ያለሁት? በውስጣችሁ ያለውን ፈቃድ ዛሬ በተለየ ሁኔታ የምትጠቀሙበት ዓመት መጥቷል። እስኪ ባካችሁ አሜን አሜን። ሰዎች የፈለጋቸውን፣ system ኡ የፈለገውን ነገር ቢል access denied፣ ወደ ልቤና ወደ አእምሮ አይገባም። በውስጥ ያለው ይሄ የእግዚአብሔር መንፈስ የመንፈሱ ማደሪያ ቤተ መቅደስ ነው። እስኪ ባካችሁ አሜን አሜን። ስለዚህ system ኦችን አልፈህ ከበላይ መነጋገር ትችላለህ አንተ። እስኪ ባካችሁ አሜን አሜን። እስኪ አልፌ እናገራለሁ በሉ ዛሬ። እሱን አይደለም የሚለው መጽሐፍ ቅዱስ ቆላስይስ ምዕራፍ 2 ላይ? እናንተ ይላል የእግዚአብሔር ቃል፣ እናንተ የሁሉ ራስ በሆነው በአለቆችና በስልጣናት ራስ ተሞልታችኋል ይላል። እስኪ ባካችሁ አሜን አሜን። የአለቆችና የስልጣናት ራስ የሆነው እግዚአብሔር ያንቺ ወዳጅ ነው። ስለዚህ እዚህ ስልጣናትና አለቆች ነገር ሲያበለሻሹ ምን አታገለ አንተ ከዚህ ጋር፣ ከትንሽ ከምናምን ጋር ምን አታገለ? አንድ it is a phone call away። ዞር ብለህ Dad ነው የምትለው። ጌታ ኢየሱስ ጌታ ነው። Worship ነው የምታደርገው። እስኪ ባካችሁ አሜን አሜን። እስኪ ዘመን መጣ በሉ ዛሬ። የዚህን አንድ ማሳያ ትንሽ ልናገርና ቶሎ ልለፍ። ኢየሱስ ጌታ ነው። My goodness፣ ዛሬ ምን እንደሆነ አላውቅም። እንደመጣህ ከዚህ ቤት አትመለስም። ኢየሱስ ጌታ ነው። በረከትህን ማራዘም፣ በረከትህን ማሳጠር ፈቃድ በእጅ ላይ ወድቆልህ ከዚህ ቤት ትወጣለህ። ከፈለክ ማሳጠር ትችላለህ፣ ከፈለክ ደግሞ ማራዘም ትችላለህ። የኔ ኃላፊነት ምና delivery፣ እኔ የ delivery boy ነኝ። መጥቼ ነገሩን መስጠት ብቻ ነው። የእናንተ ኃላፊነት ግን ኦ ብለህ ስታስብ፣ ተቀብለህ ስታበቃ ታሪክ ይለወጣል። ዛሬ የኔ ጸሎት የእናንተ ታሪክ ይለወጥ። እስኪ ባካችሁ አሜን። ያንዣበቡት ደመናዎች ይዝነቡ ዛሬ። ዮናስን እግዚአብሔር አምላክ ሲጠራው በመጽሐፍ ቅዱስ ላይ ነብይ ነው ዮናስ። ዮናስ ሲጠራ በጣም የሚያስገርምን መልእክት ሰጠው እግዚአብሔር። ሂድና ለነነዌ የእግዚአብሔርን ምሕረት አውጅ አለው። በነነዌ ላይ የእግዚአብሔር ሐሳብና አጀንዳ ጽኑ የሆነ ምክር አለው። ከዘላለም ተንቀሳቅሶ እግዚአብሔር አምላክ ሊያደርገው የወደደው ነገር ሂድና ተናገር። ዮናስ ብድግ ብሎ ወደ ነነዌ መሄድን ተወና ወዴት ሄደ ይላል የእግዚአብሔር ቃል ሲናገር። Come on፣ ድምጻችሁን፣ ከወዴት ሄደ? ወደ ተርሴስ። መጽሐፍ ቅዱስ ሲናገር ዋጋ ከፍሎ ነው የሚለው። እንደውም ከፍሎ አስከፍሎ፣ በነፃ ሰይጣን በነፃ ሰዎችን እንትን አስከፍሎ ነው። ወደ ነነዌ ሄደ። ሰውየው እግዚአብሔር እኮ ተናግሮታል፣ ነብይ ነው። መሄድ ወደሚገባው አቅጣጫ ሳይሄድ ቀረና ወደ ሌላው አቅጣጫ ነጎደ፣ ሄደ። ዮናስና እግዚአብሔር ለአፍታ የተለያዩ መሰለ። የእግዚአብሔር ቃል ግን በጣም አስገራሚ ነው። እስኪ ፍቃዱ ይደረጋል በሉ ዛሬ። ተከታተለውና እግዚአብሔር ፈቃዱን አነፍንፎ ሄደ ወደ ሄደበት። ኢየሱስ ጌታ ነው። አቤት አቤት፣ አንተ አባት አነፍንፈህ ወደ ቤቴ ባትመጣ የት ሆን ነበር ብዬ እኮ እላለሁ አንዳንዴ። አነፍንፎ እግዚአብሔር ባይዘኝ ባይዘኝ። አንዳንድ ሰው ጎበዝ ነው፣ በጣም ዲስፕሊን ሆኖ መኖር ይችላል። እኔ እንደዛ አይደለሁም። እግዚአብሔር የያዘው የቸርነቱና የምህረቱ ምክንያት ነኝ እኔ። እስኪ ባካችሁ አሜን አሜን። ስለዚህ እኔ ሌላ ነገር ብል አያምርብኝም። ስለ ዮናስም negative ነገር ልናገር አይደለም እዚህ ቦታ ላይ ያለሁት። አንድ ነገር ግን እውነት ነው። መንገዴ ተስተጓጎለች፣ ከአምላኬም ከእግዚአብሔር መንገድ ርቃለች ብዬ ስል እግዚአብሔር አምላክ ጣልቃ ገብቶ ሕይወቴን ያቀና ሰው ነኝ። እስኪ እግዚአብሔር መልካም ነው በሉ። ድምጾቻችሁን ከፍ አድርጉና ወዝወዝ አድርጉና እስኪ አንተ መልካም ነህ በሉት። ዮናስ ልክ derail ሲያደርግ፣ ከእግዚአብሔር ሀሳብና መንገድ አፈንግጦ ሲሄድ እግዚአብሔር ሄደና አገኘው። ሲያገኘው በጣም አስገራሚ የሆነ አንድ crash course አዘጋጀለት፣ በአሳ ነባሪ ሆድ ውስጥ የሚደረግ። በአሳ ነባሪ ሆድ ውስጥ ጥልቅ ብሎ ገባ። አሳ ነባሪ ሆድ ውስጥ ገባና የእግዚአብሔር ቃል ተንበርክኬ ጸለይኩ ነው የሚለው እሱ። እንዴት እንደሆነ አላውቅም። ተንበርክኮ በአሳ ነባሪ ሆድ ውስጥ ጸለየ። አንድ ነገር ሆነ፣ አንድ ነገር ሆነ። እዛ ውስጥ የነበረውን እነዛን የ gastric fluids ምናምን ጁሶች ሁሉ ወደ ከላከላ አደረጋቸውና አለመመቾቾቹን ሁሉ ትቶ ጨጓራው ላይ ደገፍ ብሎ የት የሆነ ቦታ ላይ ብቻ ከእግዚአብሔር ጋር ተገናኘ። እስኪ ባካችሁ አሜን አሜን።
ከእግዚአብሔር ጋር በማይመች ቦታ ተገናኘ። Repent አደረገ። ልክ ከሱ የእሱን ፈቃድ ወሰደና ለእግዚአብሔር ሲሰጠው እግዚአብሔር ያዘው በአሳ ነባሪ ሆድ ውስጥ። የሰው ፈቃድ በእግዚአብሔር ፈቃድ ተገኘ። እስኪ ባካችሁ አሜን። ልክ ፈቃዱ ሲገኝ ትፋው አለው እግዚአብሔር። አሁን ትፋው። አሳ ነባሪው ሄደና ወደሚገባው ቦታ ላይ ፌርማታው ላይ ሲለቀው ሰውየው መልኩ disfigured ሆኗል። ጸጉሩ ምናምን peroxide የተቀባ መሳስሏል። ሰውነቱ ሁሉ ገና ብዙ ነገር የሆነ ነገር መስሏል። ግን መልእክት አለው አሁን። እስኪ ባካችሁ አሜን አሜን። ኧረ እስኪ መልእክተኛ ነኝ በሉ ዛሬ። ኧረ ድምጻችሁን ከፍ አድርጉና እስኪ መልእክተኛ ነኝ በሉ ዛሬ። የሚገርማችሁ ነገር የኢዮብ መጽሐፍ ሲናገር ምን ይላል? በሌሊት መዝሙርን ትሰጣለህ ይላል። ብዙ ሌሊቶቻችን ዝማሬን ሰጥተውን አልፈናል። ያልገደለህ ነገር አሳድጎሃል። ያልገደለህ ነገር አኑሮሃል። ያልገደለህ ነገር በእግዚአብሔር ፊት ጥለዋል። እስኪ ባካችሁ አሜን አሜን። ክብሩ ለእግዚአብሔር ለአምላካችን ይሁን። ዮናስ እግዚአብሔር ሁለተኛ እድል ሰጠው። በነነዌ ቦታ ላይ ሄደና ሰውየው ነቢይ ነው። ነቢያት ደግሞ አሁን እኔ እዚህ ቦታ ላይ ማገልገል ካለብኝ ሰዓት ብዙ እየሄድኩ አሁን ማለቅ ባለበት ሰዓት ነው ገና የጀመርኩት። እንዲህ ነን እኛ ስንቆም እዚህ ቦታ ላይ እንረሳዋለን፣ ብዙ ነገር ርስት ይላል። ዮናስ እንደዚህ አይነት ሰው ነው የሚሰብክ፣ እግዚአብሔር የሰራዊት ጌታ እግዚአብሔር አምላክ እንደዚህ ተናገረ ብሎ የሚናገር ሰው ነው እና ከቃላት እንትን exhaust አድርጎ አያውቅም። Always he has something to do, he has something to say፣ ሊል የሚፈልገው ነገር አለ። አሁን ግን አሁን ታሪክ ተለወጠ። እስኪ ታሪክ ተለወጠ በሉ ባካችሁ። ኢየሱስ ክርስቶስ ጌታ ነው። ታሪክ ተለወጠ በሉልኝ። አሳ ነባሪው ውስጥ ከመጣ በኋላ አሁን በብዙ ንግግር፣ በብዙ ውይይት፣ በብዙ ሀሳብ፣ በብዙ ስብከት፣ በብዙ ጭቅጭቅ፣ በብዙ ዝማሬ የማይሆን ዘመን መጣ። አንዲት ነገር ናት። መጽሐፍ ቅዱስ ሲናገር ስለ ዮናስ አምስት ቃል፣ እስኪ አምስት ቃል በሉልኝ። እጆቻችሁን ወዝወዝ፣ እስኪ አምስት ቃል በሉልኝ። ነነዌ በ3 ቀን ውስጥ ትገለበጣለች አለ። አምስት ቃል። በአምስት ቃል ስብከት ከረቂቅ እስከ ደቂቅ፣ ከትልቁ ከንጉሱ ጀምሮ እስከ ትንሹ ሰው ድረስ አገር ተገለበጠ። What happened? ምንድን ነው የተፈጠረው ሲባል ሰውየው ኃይለኛ ሰባኪና ዘማሪ ስለሆነ አይደለም፣ እንደኔ ሰዓት ስለፈጀ አይደለም። አጭር ነገር፣ ፈቃዱን በእግዚአብሔር ፈቃድ ያስገዛ ሰው ታሪክ ይለውጣል። የኔ ጸሎት ዛሬ የኔና የእናንተ ፈቃድ በእግዚአብሔር ፈቃድ ይሸነፍ። እስኪ ባካችሁ አሜን አሜን። በቤተሰብ መካከል ጦርነት፣ ግጭት፣ ብጥብጥ ምናምን የሚል በባልና በሚስት መካከል ሁል ጊዜ contentions የሚኖሩ የኔ ፈቃድ፣ የኔ ፈቃድ፣ የኔ ፈቃድ ነው። በሀገር ደረጃ፣ በፖለቲከኞች ደረጃ የኔ ፈቃድ፣ የኔ ፈቃድ፣ የኔ ፈቃድ ነው። በቤተክርስቲያን ደረጃ እኔ፣ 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 ሁሉም ሰው ያን ትተን ምንድን ነው የምናደርገው? የኔ አይሁን ያንተ ይሁን። እስኪ እጆቻችሁን ከፍ አድርጉና ያንተ ፈቃድ ይሁን በሉ ዛሬ። አንዳንድ ጊዜ መንገዶቻችንን አናውቀው። መንገዶቻችንን ሳናውቀው ስንቀር አላወቅን ሆኖ ነው እኔና እናንተ ያለነው እንጂ ከእግዚአብሔር እይታ የራቀ መንገድ የለንም። እስኪ ባካችሁ አሜን አሜን። አንዳንዴ በጣም ውጥር ያለ የእግዚአብሔርን ፈቃድ መከተል ሁል ጊዜ በሕይወታችን ውስጥ require የሚያደርገው፣ demand የሚያደርገው ነገር አለ። ያ ምንድን ነው? ሰምቶ መከተልን ይፈልጋል። እስኪ አሜን አሜን። ሰምቶ የእግዚአብሔርን ፈቃድ መከተል። አንዳንድ ጊዜ መስማት ያቅተናል። አንዳንድ ጊዜ እግዚአብሔር ምን እንደሚልም ግራ ሲገባን እኔና እናንተ እግዚአብሔር በአውላላ ሜዳ ላይ የጣለ ሲመስለን አደገኛ ቦታ ላይ ተቀምጠናል። አደገኛ ቦታ ላይ ተቀምጠናል። ያኔ መንገዱን ልንገራችሁ። ለዚህ አላስከፈላችሁ። ምንም የትምህርት ክፍል አይደለም። ምን እንደሚያናገረኝ አላውቅም። ይሄ ነፃ ቦነስ ነው። ክብር ለኢየሱስ ይሁን። ያኔ የሚበጀው ነገር ያኔ እንዲህ ባለ አጣብቅኙ ሰው ሲገባ እንዲህ ሊል ይገባዋል። ይሄን ኢየሱስ ክርስቶስ የጸለየውን ጸሎት፣ ያንተ ፈቃድ እንጂ የኔ ፈቃድ አይሁን። እስኪ ድምጾቻችሁን ከፍ አድርጉና ያንተ ፈቃድ በሕይወቴ ላይ ይደረግ በሉ ዛሬ። ግድ የለም፣ እግዚአብሔር መጥፎ ፈቃድ የለውም ላንቺ። ከፍ አድርጊውና ያንተ ፈቃድ በሕይወቴ ላይ ይደረግ በሉ ዛሬ። ማለት ኢየሱስ እኮ ይሄንን ጸሎት የጸለየው በጌቴሴማኒ ነው። የሞትን ጣር እያየ ነው። የደም ላብ እያላበው ነው። ግራ ገብቶታል። ነቀፋ የለም፣ ክስ የለም፣ በሕይወቱ ምንም የሚያደርገው ነገር የለም። እስከዚህ ሰዓት ድረስ አባቱን እያከበረ የመጣበት ሰዓት ነው። አሁን ግን በጣም ዙሪያውን የከበበው ውሪ በጣም በቃ ካልገደልነው፣ ካልሰቀልነው፣ እንደዚህ እያደረግነው የሚለው የሚያስተጋባው ጩኸት አስጨናቂ ነው። ያኔ ምንድን ነው ያደረገው? ጻድቅ ሰው ነው፣ ነቀፋ የለበትም። ሕይወቱ ያለ አንዳች ነቁጥ በእግዚአብሔር ፊት acceptance ያገኘ፣ መላእክቶች መጥቶ የሚያገለግሉት፣ at any moment የእግዚአብሔር ቃል ሲናገር እጁን አንስቶ አባቱን ማናገር የሚችል፣ በማናቸውም ሁኔታ በጠላት መንግስት ላይ ስልጣን ያለው ጌታ ነው። እስኪ ባካችሁ አሜን አሜን። ግራ ሲገባው ግን በመንገዱ ላይ give up አላደረገም። አምላኬ ተወኝ አይደለም። አንድ ነገር ነው ያደረገው፣ ፈቃዱን ለአምላኩ ተወ። እስኪ ባካችሁ አሜን አሜን። መጽሐፈ ምሳሌ ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። መንገድህን ለእግዚአብሔር አደራ ስጥ፣ እሱም ጎዳናህን ምን ያደርግልሃል? ድምፃችሁን ከፍ አድርጉ። ጎዳናህን ምን ያደርግልሃል? ማለት መንገድህን ለእግዚአብሔር አደራ ስትሰጥ እግዚአብሔር አእምሮህን ያልፍና ጎዳናህን ማናገር ይጀምራል። ሃሌሉያ! ኧረ የገባው እስኪ ወፍራም አሜን። ድሮ አንተ ነበርክ በዚህ መንገድ ሄዳለሁ፣ በዛ መንገድ፣ አሁን ግራ ገብቶሃል። ስለዚህ መንገዴን ለአንተ አደራ አሳልፌ ሰጠው ብለሃል። እግዚአብሔር ደግሞ አንተን አእምሮን bypass ያደርግና ጎዳናን ተስተካከል ማለት ይጀምራል። ሰርጉጥጓጡን ቅና ማለት ይጀምራል። እስኪ ባካችሁ አሜን አሜን። በፊት የተወለካከፈው ነገር ማስተካከል ይጀምራል። የእግዚአብሔር ፈቃድ እሱ መልካም ፈቃድ ነው። እስኪ ባካችሁ ኢየሱስ ጌታ ነው። እንደገና ፈቃድህ ለእኔ መልካም ነው ብሉ ድምጻችሁን ከፍ አድርጉና ባይገባኝም ፈቃድህ ለእኔ መልካም ነው። ባልረዳውም ፈቃድህ ለእኔ መልካም ነው። ሁኔታዎች ባይመስሉም ያንተ ፈቃድ ለእኔ መልካም ነው። ስለዚህ በእነዚህ ቀናቶች በእግዚአብሔር ፈቃድ ላይ የሚንጠላጠል 2019 በክብር የሚገባ ጉባኤ እያየሁ ነው። እስኪ ባካችሁ አሜን አሜን። ኢሚግሬሽን ያለሽን ነገር እሱን አታስቡ። መጽሐፍ ቅዱስ ሲናገር የሚታየው ጊዜያዊ ነው፣ የማይታየው ግን እሱ ዘላለማዊ ነው። በሚታየው ነገር ላይ ልብን አትጣል። ከማይታየው ከእግዚአብሔር ሐሳብ ጋር ተግባባ። መንገድን ጎዳናን ያቀናል። ጎዳናዬን የሚያቀና እግዚአብሔር በፊቴ ወጥቷል። አንድ ነፍስ አለች በዚህ ቤት ዛሬ በዚህ ጥያቄ አለች። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጎዳናሽን ያቀናልሻል። እግዚአብሔር ጎዳናህን ያቀናልሃል። የኔና ያንተ ድርሻ ሌላ ነገር አይደለም። እጆቻችንን በእግዚአብሔር ፊት አንስተን ጌታን መባረክ ነው። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። ሃሌሉያ። Now ወደ ትምህርታችን። ጌታ ይመስገን። የሚገርም ነገር በሐዋርያት ሥራ ምዕራፍ 7 ላይ ያለውን ሐሳብ ነው ከእናንተ ጋር በዚህ ሰዓት የማካፍለው። ለሚቀጥለው አንድ 4 ሰዓት ከእናንተ ጋር ስለምናገር ትንሽ የደም ዝውውራችሁን check አድርጉ ባላችሁበት ቦታ ላይ። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ሲናገር ሊቀ ካህናቱም ይህን ነገር እንዲህ ነውን አለው ይላል። አንድ የሚያስገርም አፍን የሚያስከፍት ነገር ነው እየተናገረ ያለው ፊልጶስ። በእግዚአብሔር መንፈስ ተሞልቶ እየተቀጣጠለ ነው የሚናገረው። ስለዚህ ሊቀ ካህናቱ መጣና ወይ ጉድ፣ ይሄ እውነት ነው፣ እንደዚህ ነው ነገሩ። እስኪ ባካችሁ አሜን አሜን። ይሄ ፊልጶስ ደግሞ፣ ይሄ እስጢፋኖስ ይቅርታ፣ እስጢፋኖስ ደግሞ ማን ነበር ብትሉ በቤተ ክርስቲያን ውስጥ የተመሰከረላቸው፣ በቤተ ክርስቲያን ውስጥ እነ ፊልጶስ ቅድም ያልኳችሁ ዲያቆናት የነበሩ ትጉ፣ ልክ እንደዚህ ቤተ ክርስቲያን ዲያቆናት፣ እንደዚህ ቤተ ክርስቲያን usher ኦች፣ አስገራሚ መንፈስ። እስኪ ባካችሁ አጨብጭቡ እግዚአብሔርን ስለ እነዚህ ሰዎች። ኢየሱስ ጌታ ነው። አጨብጭቡ። ጌታ ኢየሱስ ጌታ ነው። Always እንደ ወታደር ነቃ ብሎ vigilant። እግዚአብሔር አምላክ የተባረከ። Usher የሚያደርጉ፣ ክብሩን የሚያስተናግዱ። አገልጋይ ገና ከበራፍ ሲመጣ ደስ ደስ ይለዋል። ለምን ቢባል እንዲህ ያለ ነቃ ያለ መንፈስ ያለው ነገር መነቃቃትን ያመጣል። ራሱ ንግግር የለም ምንም የለም፣ ግን መነቃቃቱ እስኪ ባካችሁ ኢየሱስ ጌታ ነው። ስለዚህ ፊልጶስ እንዲህ ያለ የተነቃቃ ሰው። የሚገርማችሁ በሐዋርያት ሥራ ምዕራፍ 6 ላይ ለዲያቆንነት ሥራ የተሰጡ እነዛን ሰዎች መጽሐፍ ቅዱስ ከነኛ ሰዎች መካከል አንዱ ማን ነበር ብያችኋለሁ። ቅድም ያልኩት ፊልጶስ ነው። ይህንም ፊልጶስ የዲቁንናውን ስራ ደህና አድርጎ ስለሚሰራው በሚቀጥለው የመጽሐፍ ቅዱስ ምዕራፍ ላይ እንደገናም ደግሞ ወንጌላዊ ሆኖ ሲሾም ታዩታላችሁ። በአንድ ቦታ ላይ ታማኝ ሆነህ በዛ ቦታ ላይ ለዘላለም የምትቀር አይምሰልህ። ለአንድ ቦታ ላይ ያለ ፍጹም መታመን የሚቀጥለውን የአገልግሎት በርና ደረጃ ይከፍታል። እስኪ የምታምኑ ወፍራም አሜን። ስለዚህ ሁል ጊዜ ያላችሁበት ቦታ ላይ የፈተና ቦታ ነው። ያላችሁበት ቦታ ላይ in the audience of one፣ በአንድ ተመልካች ፊት መኖር። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። በአንድ ተመልካች ፊት ሰውን impress ማድረግ በጣም ቀላል ነው። ሰውን አለባበስ impress አድርጉት፣ wow አለባበስ ያምራል፣ እንትንሽ ያምራል፣ ፀጉርሽ ያምራል፣ ምንሽ ያምራል መባባል ቀላል ነው። እግዚአብሔር ግን እሱን አይሸውድም። መጽሐፍ ቅዱስ ሰው ፊትን ያያል፣ እግዚአብሔር ግን ልብን ነው። ስለዚህ ልብን ካየ በኋላ እግዚአብሔር ልብን የሚያይ አምላክ ደግሞ በስውር ያየውን በአደባባይ ይሾማል። እስኪ ባካችሁ አሜን አሜን። ስለዚህ this guy እንዲህ በእግዚአብሔር ፈተና ተፈትኖ ቁመቱ ያላጠረ ኪሎ ያልቀለለ ሰው ነው። ትክክል። ኢየሱስ ጌታ ነው። አሁን ያን ሰው ሲናገር ማን ይቻለው ታዲያ? ወገቡ ሁሉ ተፈታ። Powerful ሲናገር everybody በወንበሩ ጫፍ ላይ ተቀምጦ ነው የሚያየው። በአይኑ ላይ communicate የሚያደርገው ከአንደበቱ የሚወጣው ቃል የበቃ ወገብን የሚፈታ ቃል። ኢየሱስ ክርስቶስ ጌታ ነው። ቀጠለ። ይሄ ሰው ሲናገር እንዲህ አለ፣ እናንተ ወንድሞችና አባቶች ሆይ ስሙኝ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዞች መካከል ሳለ ተገለጠለትና ይላል። እግዚአብሔር አምላክ የተባረከ ይሁን። ክርስትና የመገለጥ ጉዳይ ነው። እስኪ ድምጻችሁን ከፍ አድርጉና ክርስትና የመገለጥ ጉዳይ ነው በሉ። ዛሬ ሲጀመር በመገለጥ ሲያልቅ በመገለጥ ነው። መፍዘዝ መደንዘዝ የሚባል dull moment የለውም። ኢየሱስ ክርስቶስ ጌታ ነው። በጣም በጣም ከወደዳችሁትና ከምታገቧት እጮኛችሁ፣ ከምታገቢው እጮኛሽ ጋር የመጀመሪያዎቹ የእጮኛማማችነት ነው።
ልክ ነኝ? የእጮኝነት ጊዜ በቃ ጠበርገፍ ነው። በዚህ ነው፣ እንደዚህ ነው፣ ምናምን ነገር ነው፣ በቃ እንደዚህ ነው። ሁሉ ሰው በጣም attentive ነው ለሚወደው ሰው። እየቆየ እየቆየ ሲሄድ ነው ትንሽ አንዳንዱ ነገር። ግን ይሄ ጉባኤ እንደዛ አይደለም። ይሄ የተፈወሰ ጉባኤ ነው። እስኪ ባካችሁ የተፈወሰ ጉባኤ ግን መጀመሪያ ላይ dull moment የለም። ቤት ቁጭ ብሎ የሚያስባል። ጠዋት ከመኝታ ቤቱ ከመንቃቱ በፊት እሷን፣ ማታ ከመተኛቱ በፊት እሷን፣ ሁሉም ነገር እሷን፣ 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 እሱን፣ እሱን፣ እሱን። ከእግዚአብሔር ጋር እንዲህ አይነት intimacy ሰው ሲኖረው dull moment የለውም። እስኪ ባካችሁ አሜን አሜን። ሊጎዳህ ይችላል፣ ልታነክስ ትችላለህ፣ ግን ከጌታ ጋር ነህ። እስኪ ባካችሁ አሜን አሜን። ሊያሳዝን ይችላል፣ ልብህን ሊሰብር ይችላል አንዳንድ ነገር፣ ግን ንጉሱ ካንተ ጋር ነው። እስኪ ንጉሱ ከኔ ጋር ነው በሉ እንደገና። ስለዚህ ይሄ ሰው በሚያስገርም ሁኔታ ተናገረ። ምን ብሎ? ይሄ እግዚአብሔር ለአባታችን ለአብርሃም ገና በሁለት ወንዞች መካከል ሳለ ተገለጠለት። በሰው ሕይወት ሁል ጊዜ ሁለት ወንዝ አለ። በማንኛችንም ሕይወት ሁለት ወንዞች። እስኪ ሁለት በሉ እንደገና ድምጻችሁን ከፍ አድርጉና። የመጀመሪያ ወንዝ ቀይ ባህር ነው። ሁለተኛ ወንዝ ዮርዳኖስ ነው። የመጀመሪያውን ባህር ቀይ ባህርን እግዚአብሔር አምላክ ሲናገር በተዘረጋች እጅና በጸናች ክንድ አወጣቸዋል። የኔና የእናንተ ኃላፊነት አይደለም ከመጀመሪያው መዳን። የመጀመሪያውን ድነት ማግኘት፣ የእግዚአብሔርን ምሕረት ተቀብሎ በእግዚአብሔር ፊት ይህን አሁን የምናደርገውን፣ የምንኖረውን፣ የምናደርገውና እያደረግን ያለውን ህይወት ለመካፈል እቺን ታህል አንድ ነቁጥ ነገር ከኛ የሆነ ነገር የለም። ከሚምር ከእግዚአብሔር ሆኖልሃል። እስኪ አሜን አሜን። ባህሩን ያሻገረው ሰው እስኪ በጭብጨባና በእልልታ እግዚአብሔርን ይባርከው። የከፈለለት፣ ፈርዖንን እና ፈረሰኛውን በባህር ያሰመጠለት ኢየሱስ ክርስቶስ ጌታ ነው። እስኪ ባካችሁ ኢየሱስ ጌታ ነው በሉ እንደገና። ይሄን ህዝብ ካወጣው በኋላ የፈርዖን ሰራዊት እየተከታተለው መጥቷል። እግዚአብሔር አምላክ ግን ከእሱ ጋር በአጀንዳ እንዳወጣው አያውቅም። ካለማወቁም የተነሳ እግዚአብሔር አምላክ ፍርድ ህዝቡ እያየ በሚከታተለውና በአመፅ ኃይል በጨለማው ጉልበት ላይ እግዚአብሔር ፈረደበት። እስኪ ባካችሁ አሜን አሜን። በክፋት የሚፈላለግህን brother፣ አንተ እንቅልፍ የምታጣበት፣ ጸሎት የምትወጥበት፣ ይወጋ ይነቀል የምትልበት ጉዳይ አይደለም። እግዚአብሔር አምላክ ጠርቶህ እንደሆን በአንተ ላይ 100% ዋስትና ያለው የዘለዓለም አምላክ ነው እግዚአብሔር። እስኪ ድምፆቻችሁን ከፍ አድርጉና አንተ ዋስትና ነህ በሉት ዛሬ። ኤል ኤሊዮም ጌታ እግዚአብሔር አምላክ፣ ሉዓላዊው እግዚአብሔር፣ ከፍ ያለው እግዚአብሔር፣ ዋስትና እግዚአብሔር ነው። All American Family ምናምን አይደለም ዋስትናችን፣ ኢንሹራንሳችን እሱ አይደለም። ያንተና የአንቺ ኢንሹራንስ ለመንገድህ 24/7 guaranteed የሆነ ዋስትና የእግዚአብሔር አምላክ ጥበቃ ነው። እስኪ ባካችሁ አሜን አሜን። እስኪ እግዚአብሔር ከኔ ጋር ነው በሉ ዛሬ። በቀኝ ሺህ በግራ 10,000 የሚረፈረፍ ምን አይነት እንትን ቢኖርህ ነው? ምን አይነት guard ቢኖርህ ነው? የትኛው አይነት አደገኛ ወታደር ቢከብህ ነው? እግዚአብሔር መልአኩን ልኮ ነው ይሄን የሚረፈርፍልህ በግራና በቀኝ። እስኪ ዋስትና እግዚአብሔር ነው በሉ። ድምጾቻችሁን ከፍ አድርጉ። የሚገርመው ነገር ያ ህዝብ ከወጣ በኋላ የሚቀጥለው የሚሻገሩበትና ወደ prophetic destiny ያቸው፣ እግዚአብሔር ወዳየላቸው ከፍታና እግዚአብሔር ወዳየላቸው ምድር መግባት ካለባቸው ሁለተኛው ወንዝ ደግሞ ምን ነበር? ቅድም ያልኳችሁ ዮርዳኖስ ነበር። ስለዚህ የኔና የእናንተ ህይወት አሁን ይህን ይመስላል። ሁል ጊዜ በሁለት ወንዞች መካከል ነው suspension ኑ ያለው። ወጥተናል። ከትላንትናው ኑሮ ተላቀናል። የትላንትናው ነገር ሄዷል በህይወታችን ውስጥ። አሁን ደግሞ እንድንገባ በተናገረን ቦታ ላይ አይደለንም ያለነው። At times ምድረ በዳ ይመስለናል። ሰማያት የተዘጋጉ ይመስለናል። ጸሎታችን ከቤታችን ጣራ አልፎ የማይሄድ ይመስለናል። በግራና በቀኝ ሰዎች እየወጡ በዚህ ጉባኤ ላይ ሲመሰክሩ እንዲህ ካለው ካንሰር ተፈውሻለሁ፣ እንዲህ ካለው ነገር ወጥቻለሁ፣ እንዲህ ካለው እግዚአብሔር አምላክ ልጄን ነፃ አደረገው፣ ቤተሰቤን ፈወሰው፣ ትዳር restored ሆነ፣ ቤተሰቤ መጣልኝ፣ ስራ አገኘሁኝ፣ ከፍታ ሆነልኝ፣ ነቃው፣ ደስ አለኝ፣ በቃ የኔ በረከት ዘመን መጣ እያሉ ሲናገሩ፣ አንዳንዶች ደግሞ የኔ መቼ ይሆን ብሎ የሚያለቅሱበት፣ ማንም የማያየው ጩኸት፣ ማንም የማይሰማው ጩኸትና ማንም የማያየውን እንባ የሚያነቡ ሰዎች አሉ። የእግዚአብሔር ቃል ስለነዛ ነው የሚናገረው። አባታችንም አብርሃም በሁለት ወንዞች መካከል ቁጭ ብሎ ነበር። Approach avoidance፣ ልሂድ አልሂድ፣ ልቅር ልቀመጥ፣ ምን ላድርግ እያለ ሲያመነታ ፈራ ተባ ሲል እግዚአብሔር ተገለጠለት። ይሄ የተገለጠለት እግዚአብሔር ማን ይባላል? በዚህ ቦታ ላይ የምን አምላክ ነው የሚለው? የምን አምላክ ነው የሚለው? እስኪ የክብር አምላክ በሉ። Come on፣ የክብር አምላክ በሉ እስኪ እንደገና። የክብር አምላክ እግዚአብሔር ተገለጠለት ይላል። በሕይወታቸው ውስጥ በብዙ ጥያቄና በብዙ እሰጥ አገባ ውስጥ ለሚመላለሱ ሰዎች የጭፍሮች አምላክ አይደለም የሚመጣው፣ የመላእክት ምናምን አምላክ አይደለም የሚመጣው፣ የክብር አምላክ ነው። እስኪ ባካችሁ አሜን አሜን። የክብር አምላክ ነው። ኢየሱስ ጌታ ነው። እስኪ ባካችሁ የክብር አምላክ በሉ ባካችሁ። ባለቤቴ እና እኔ ልጆች አሉ፣ ወንዶች ናቸው ልጆቻችን። ስለዚህ እኔ ለባለቤቴ ምንድን ነው የምላት ሁል ጊዜ፣ እነኚህ ልጆች እኮ የሚያውቋት የመጀመሪያዋ ሴት አንቺ ነሽ። ነገ girlfriend ምናምን የሚባል ነገር ከመምጣቱ በፊት የመጀመሪያውን ክብር አሳያቸው እስኪ፣ ሴትነት እንዴት እንደሆነ ምናምን nice ሁኝላቸዋል። ቋንቋሽ ራሱ በቃ soft soft ይሁን፣ ደስ ደስ የሚል ነገር ይሁን እላታለሁ። ምክንያቱም አንቺ ስታንዳርዱን ከሰቀልሽ ምናምንቴ የመጡ እነኚህ ልጆች አያወጣቸውም። እስኪ ባካችሁ አሜንም። Date ማድረግ አስተምሪያቸው አንቺ። ኢየሱስ ጌታ ነው። እኔ ሴት ብትወልጅልኝ ተነስቼ ወንበር እየሳብኩኝ ምናምን መከራ ላንቺ የማላደርገው ነገር እያደረግኩ ነበር ለእነሱ ስታንዳርድ የምሰቅልላቸው። ግን ቤታችን የ majority ወንዶች ነው፣ የወንዶች ጉባኤ ነው። ስለዚህ እንግዲህ አንቺ በመላ መላ በያቸው፣ እነኚህ ልጆች አስተካካያቸው፣ እድሉ ባንቺ ላይ ነው ያለው። እስኪ ባካችሁ አሜን አሜን። ይሄ የክብር አምላክ ወደ ራሱ ሲጠራህ በሁለት ወንዞች መካከል ተቀምጠህ confused በሆንክበት ምድረ በዳ ላይ ማንነቱና ክብሩን ስላሳየህ ሌላ ነገር ላትሆን ህይወትህ በማያዳግም ሁኔታ ተቀየረ። ሌላ ነገር እንኳን በህይወትህ ላይ ቢመጣ ማድረግ የምትችለውን ነገር፣ መሆን የምትችለውን ነገር፣ ስጋህ እንኳን ቢያደክምህ፣ መንፈስህ እንኳን ቢዝል bounce back አድርገህ የምትመለስበት ክብር አይተሃል። እስኪ ባካችሁ አሜን አሜን። ባደገም ጊዜ ይላል የእግዚአብሔር ቃል ከዛ ፈቀቅ አይልም። ልጅን በሚያድግበት መንገድ ምን አድርገው? ምራው። ባደገም ጊዜ ከዛ ምን አያደርግም? ስለዚህ ነው እኮ ሉቃስ ወንጌል ምዕራፍ 15 ላይ ያለው፣ ልጁ በዛ squander አድርጎ ጠፍቶ በነበረበት ምድረ በዳ ላይ ወደ ልቡ ምን አደረገ ነው የሚለው? ተመለሰ። Now በአባቴ ቤት ያሉት ባሪያዎች ከዚህ የበለጠ ክብር አላቸው እንጂ እንዲህ አይነት ነገር እኔ አይቼ አላውቅም አለ። የክብር ዘመን ይሆናል። እስኪ ባካችሁ አሜን። ይሄ ዘመን የክብር ዘመኔ ነው በሉ ዛሬ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የክብር አምላክ ተገለጠለት ለአባታችን ለአብርሃም ይላል። አስገራሚ አስገራሚ የሆነን ሀሳብ ነው እየተናገረ ያለው። ከሀገርህና ከዘመዶችህ ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። ና አለው። GPS የለ እንደዛሬው ዘመን። ኢየሱስ ጌታ ነው። ወደዛና ወደዚህ የሚባል ነገር የለም። በቃ እግዚአብሔር ቃል ሰጠው። ምንድን ነው ያለው? እስኪ ና በሉ ድምጻችሁን፣ come on፣ ድምጻችሁን እስኪ ና በሉ። አልሰማም አልሰማም። አንድ በጣም ወፈር ያለ ድምፅ እስኪ ና በሉ ዛሬ ድምጻችሁን ከፍ። ይሄ አሁን የተናገርከው ቃል ከተቀመጥክበት መሬት የጸና ቃል። የተቀመጥክበት መሬት አምነህ አይደል የተቀመጥከው? የተቀመጥሽበት ወንበር አምነሽ አይደል የተቀመጥሽው? ከተቀመጥሽበት ወንበር የጸና ቃል ነው። ና ካለ በውሃ ላይ ያራምዳል። ና የሚለው ቃል ነው የተረማመደው እንጂ ውሃው ላይ አልነበረም እኮ ጴጥሮስ የተረማመደው። ቃል ከሰጠህ እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። ድምጻችሁን ከፍ አድርጉና እስኪ እግዚአብሔር የታመነ ነው በሉ ዛሬ። ውሃ ቢመስል አይምሰልህ፣ ውሃው አይደለም አንተን የሚያራምድህ፣ ቃሉ ነው። ግራና ቀኝ አካባቢ አይደለም ለአንተ ምቾት ስለሰጠህ ስኬትና ከፍታ የሚሆንልህ። እዚህ ቦታ ላይ every Sunday ቅድም በሚገርም ሁኔታ prophetic instruction፣ pastoral instruction ሲሰጥ ነበር። በዚህ ቦታ ላይ እንደዚህ አድርጉ፣ እንደዚህ ሁኑ፣ በመስጠት ውስጥ ነው በረከት ያለው ሲባል እንደ ማለፊያ መዝሙሩ አይሰማም። አሁን ወዲያው course adjustment ይደረጋል። አእምሮ ይስተካከልና ከእንግዲህ በኋላ በረከት ለካ የታሰረው እዚህ ጋር ነው እንደተባለው በቃሉ ታምኜ እሰጣለሁ። እስኪ ባካችሁ አሜን። እስኪ ሰጪ ነኝ በሉ። ድምጾቻችሁን ከፍ አድርጉ ነው። ሰጪ ነኝ። እስከ ዛሬ ድረስ ጠላት አታሎኝ በልቶኛል። እግዚአብሔር አምላክ ዘሬን በእጄ ላይ ያስቀመጠው ነገን እንድገዛበት እንጂ በልቼው እንድሞት አይደለም። ስለዚህ በእጄ ያለው ዘር ታምኜ እዘራለሁ በእግዚአብሔር ፊት። እስኪ ታምኜ እዘራለሁ በሉ ዛሬ። እናንተ የተባረካችሁ ጉባኤ ናችሁ። በዛ ላይ ይጨምርባችሁ ዛሬ። እስኪ አሜን አሜን። ይጨምርባችሁ። ኢየሱስ ክርስቶስ ጌታ ነው። ና አለው እግዚአብሔር። አብርሃም ሄደ። ታሪክ ተጀመረ። በዚያ ዛሬ ከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች አገር አመጣው። ዛሬ ያለህበት ቦታ፣ ዛሬ ያለህበት ቦታ እግዚአብሔር አምላክ ለአብርሃም ካሁን ቀደም በመራውና ትንቢታዊ road map ኡን ባሳየው መንገድ ላይ ነው ገብተህ ያለኸው። ስለዚህ ታሪኩን እወቅ። ብዙ ታሪክ አለው ዛሬ እዚህ ለመድረስህ። እስኪ ባካችሁ አሜን አሜን። ብዙ ታሪክ አለ ዛሬ እዚህ ለመድረሳችን። ኢየሱስ ጌታ ነው። ብዙ ታሪክ። አቤት ያንን ምድረ በዳ፣ አቤት ያንን ስደት፣ አቤት ያንን South Africa ውን፣ አቤት ያንን በ South America አካባቢ፣ አቤት ያንን የኬንያ፣ የሱዳኑን፣ የጅቡቲውን፣ አቤት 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 እዚህ ለመድረስ እግዚአብሔር ያደረገው ነገር፣ በሕይወቴ የሰጠኝ ነገር፣ ያደረገው ጥንቃቄና ጥበቃ አሁን አይደለም ለዘለዓለም በባለውለታነት ላመሰግነው ከበቂ በላይ ምክንያት አለ። በጭብጨባና በእልልታ እግዚአብሔርን ባርኩት።
የሚገርማችሁ ነገር እስካሁን ትምህርቴን አልጀመርኩም። ዛሬ ጾም ጸሎት ላይ ናችሁ ተብላል። ሁላችንም በጾም በጸሎት በዚሁ እንቀጥላለን። እስኪ ኢየሱስ ጌታ ነው እንደገና። Come on፣ ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። አሁን ቁጥር 5 ላይ እንደዚህ ይላል። በዚያም የእግር ጫማ እንኳን የሚያህል ርስት አልነበረውም። ነገር ግን ልጅ ሳይኖረው ለእርሱም ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋን ሰጠው ይላል። አሁን አብርሃምን እግዚአብሔር እየመራ አምጥቶታል። አሁን አብርሃም ገባ እግዚአብሔር በተናገረው ቦታ ላይ። ግን በገባበት ቦታ ላይ ምን አልነበረውም ነው የሚለው መጽሐፍ ቅዱስ በዚህ ቦታ ላይ? Come on፣ ድምጻችሁ፣ ምን አልነበረውም? ርስት አልነበረውም። እንደውም ሲናገር የጫማ እንትን ማሳር ይሄ አንድ እግሩን የሚያቆምበት ቦታ፣ አፓርትመንት አይደለም፣ ቤት አይደለም። አንድ እግሩን የሚያቆምበት ቦታ ላይ alienated፣ ተገልሎ የሚኖር፣ እንደ መጻተኛ የሚቆጠር፣ ግራና ቀኙ አካባቢው ላይ ያለው society ው accept ያደረገበት ነገር እንዳልሆነ ነው የምታዩት። ቦታ አልነበረውም። መጻተኛነቱ ሁል ጊዜ በአእምሮ በፊቱ ላይ ያለ ሰው ነው። እንዲህ ነበረ። በዚህ አስጨናቂ፣ ቅድም ባልኳችሁ በሁለት ወንዞች መካከል ባለበት experience፣ እንደዚህ ባለበት አጣብቅኝ ቦታ ላይ የክብር አባት መጣና ይላል የእግዚአብሔር ቃል፣ ተስፋን ሰጠው። ለእርሱና ከእርሱ በኋላ ያለው ትውልድ የሚወርሳት ምድር እንደሆነች ነገረው። እስኪ ባካችሁ አሜን አሜን። እስኪ ባካችሁ አሜን አሜን። ዛሬ የምትኖረው ኑሮ፣ ዛሬ የምትኖሪው ኑሮ የአንቺ ኑሮ አይደለም። ካንተ በኋላ ተዝናንቶ ዘና ብሎ አንድ ትውልድ አለ። እስኪ ባካችሁ አሜን አሜን። ስለዚህ ይሄ የተነገረው ለዛ ነው። ስለዚህ ይሄው እንደሆነ ነገር እንዳበቃለት እንዳከተመለት አታስብ። እግዚአብሔር ትልቅ አጀንዳ አለው። እስኪ እግዚአብሔር ትልቅ አጀንዳ አለው በሉ ዛሬ። ትልቅ አጀንዳ አለው። Powerful። ይሄ ቃል ሲናገር ተስፋን ሰጠው ይላል። ተስፋ ማለት ምን ማለት ነው? መጽሐፍ ቅዱሳችን ይህንን ቤተክርስቲያን ዛሬም ጠዋት ብየዋለሁ። በጣም በጣም በሚገርም ሁኔታ እግዚአብሔር ያስነሳት ይቺን ቤተክርስቲያን የእምነት ሰራዊቶች ያሉበት ቤተክርስቲያን ናት። እስኪ ባካችሁ አሜን አሜን። የእግዚአብሔር ቃል ዝማሬው ምናምኑን ሁሉ ሳይ እምነት ነው። ይችላል እግዚአብሔር። እስኪ ይችላል በሉ ዛሬ። Come on፣ ድምጻችሁን ከፍ አድርጉና እስኪ ይችላል እግዚአብሔር። አልሰማችሁም? Come on፣ ድምጻችሁን ከፍ አድርጉና ይችላል እግዚአብሔር በሉ ዛሬ። ይችላል፣ ይችላል። Midnight, in the middle of the night ከመኝታ ቀስቅሶ አንድ ነገር ቢያስጨንቅህ አንድ ነገር ወደ መኝታ ይመልስህ የእግዚአብሔር ችሎታ። አባኖህ እንደሆን ነገር የሆነ ጠፋ ብለህ ስታስብ እንደገና የሚመልስህ የሰዎች እንትን አይደለም፣ ሌላ ጋር ደውል አይደለም። አንድ ነገር ትዝ ይበል፣ እግዚአብሔር ይችላል፣ ከዚህ በላይ ነው። እስኪ እግዚአብሔር ከዚህ በላይ ነው በሉ ዛሬ። ከዚህ በላይ ነው። ከዚህ ከ nightmare በላይ ነው። ከዚህ ከቅዠት በላይ ነው። ይችላል እግዚአብሔር። ስለዚህ መጽሐፍ ቅዱስ ሲናገር እምነት ተስፋ የምናደርገውን ነገር ምን የሚያደርግ ነው? የሚያስረግጥ ነው። የማናየውንም ነገር ደግሞ የሚያስረዳ ነው። የማናየውን ነገር የሚያስረዳ። ስለዚህ አማኝ ሰው ተስፋን እንደ ዓለማዊ አይደለም የሚያወራው። እግዚአብሔር በ2019 ያደርግልኛል አይደለም። በሚቀጥለው እንትን እፈወሳለሁ አይደለም። በሚቀጥለው እንትን እግዚአብሔር መልካም ይሆንልኛል አይደለም። የሚያምን ሰው ተስፋውን ወደፊት እግዚአብሔር የሚያደርግለትን ነገር ይወስድና እምነት ተስፋ የምናደርገውን ነገር ምን የሚያደርግ ነው? አማኝ በተስፋ ላይ ቆሞ ነው እጁን የሚያነሳው። ይችላል፣ ረግጬዋለሁ። እስኪ አሜን አሜን። ገብቼበታለሁ። እስኪ አሜን አሜን። ያደርገዋል እግዚአብሔር። ዛሬ ስራ ላይኖረን ይችላል። በግራና በቀኝ ያለው ነገር ብዙ ነገር ሊያወራ ይችላል። አንድ ነገር ግን እውነት ነኝ፣ እኔ አማኝ ነኝ። እስኪ እኔ አማኝ ነኝ በሉ ዛሬ። ድምጻችሁን ከፍ አድርጉና እስኪ እኔ አማኝ ነኝ በሉ እንደገና። ስለዚህ day will not go፣ አንድ ቀን አያልፍም እግዚአብሔርን በነገሬ ላይ ሳልሾመው፣ በጉዳይ ላይ አለህ ብዬ ሳልለው። ስለዚህ ለነገ የተቀጠረ ቀጠሮ የለኝም። ዛሬ ነው የእምነት ቀን። እስኪ ባካችሁ አሜን አሜን። የእምነት ቀን ዛሬ ነው በሉ ዛሬ። ድምጻችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም ዘሩ በሌላ አገር መጻተኛ እንዲሆኑና 400 ዓመት ባሪያዎች እንዲያደርጓቸው እንዲያስጨንቋቸውም ተናገረ ይላል የእግዚአብሔር ቃል። አሁን እዚህ ጋር ነው exit አድርጌ የምወጣው። ጌታ ይመስገን። አብርሃምን መራው፣ ታላቅ ሕዝብ አደርግሃለሁ አለው። አብርሃም አሁን spotlight አግኝቷል። ዓለም ሁሉ ትኩረት ወደሱ ነው። ግን ታሪክ እንደዚህ እንደሆነ አይቀጥልም አለው። አንድ ነገር በፊት አንድ ትንሽ challenge አለ። ምንድነው ቻሌንጁ? ካንተ በኋላ ያለው ትውልድ ለ400 ዓመት በባርነት የሚገዙበት ዘመን ይመጣል። ከተገዙ በኋላ ደግሞ የገዟቸው ሰዎች ያስጨንቋቸዋል። እኔ ግን ምን አደርጋለሁ አለ። የ400 ዓመት ዘመን ሲፈጸም በጸናች እጅና በተዘረጋች ክንድ ሕዝቡን አወጣለሁ፣ ታላቅ ምርኮም ይገባሉ። እስኪ ባካችሁ አሜን አሜን። ኧረ ክብር ለኢየሱስ ይሁን። የሆነ ነገር በፊት አለ፣ ግን ግድ የለም፣ ያላየሁት ነገር ወደ አንተ አይመጣም። እኔ በጣም በጣም እርግጠኞች ሁኑ፣ እግዚአብሔር ያላየው ወይም ያልፈቀደው ነገር ወደ አንቺ አይመጣም። አሜን አሜን። እንደ ክርስቲያን ልናገራችሁ፣ እንደ ክርስቲያን እንደ አማኝ ላውራ ወረድ ብዬ፣ እግዚአብሔር ያላየው ወይ ያልፈቀደው ነገር ወደ አንቺ ወደ አንተ አይመጣም። ክፉም ነገር ቢሆን እግዚአብሔር አይፈቅደው ይሆናል፣ ግን ሳያየው እንኳን አይመጣም። ክብር ለኢየሱስ ይሁን። እግዚአብሔር ክፉን ነገር አያመጣም በሰው ላይ፣ ግን አይቶታል፣ ሲመጣ አይቶታል። ያየውን ደግሞ ዝም ብሎ አይተውም። እግዚአብሔር መልካም አባት ነው። አጠገቡ ላይ ማርከሻን ተኩሶበታል። አንተ አላየኸው እንጂ ነገሩ የሚረክስበት መንገድ ተተኩሷል። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው። ድምጻችሁን ከፍ አድርጉና come on፣ እስኪ እመኑት። ኢየሱስ ጌታ ነው። እንደገና ለ400 ዓመት ብሎ አለውና ማርከሻውንም ነገረው። ከ400 በኋላ እኔ በታላቅ ትድግና አወጣችኋለሁ። የክብር ዘመን ይሆናል፣ የምስጋና ዘመን ይሆናል፣ የአምልኮ ዘመን ይሆናል አለ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህ ህዝብ ተሰማራ። እዚህ ጋር እንግዲህ ቆም ብዬ ላወራ። ይሄ የመጀመሪያው እግዚአብሔር የተናገረው በሰዎች ልጆች መዳን ጉዳይ ላይ የመጀመሪያውን ትንቢታዊ ሀሳብ የተናገረው ዘፍጥረት ምዕራፍ 3 ቁጥር 15 16 ላይ ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን ምን አደርጋለሁ? አኖራለሁ። አንተም ሰኮናውን እሱም አናትህን ተብሏል። ይሄ የመጀመሪያው በሰይጣን መንግስትና በሰው ልጆች ታሪክ ላይ እግዚአብሔር የተናገረው አንድ የጦርነት ጅማሬ፣ አንድ ኃይለኛ ዘመን ተነገረ መጽሐፍ ቅዱስ ላይ። የሚገርመው ነገር ግን ያ እውነተኛ የሆነው ሐሳብ የሚፈጸመው ክርስቶስ በተወለደበትና በመጣበት በሞተበት ጊዜ ነው። የመስቀሉን ስራ ነበር ያቋቋመው። ስለዚህ ለአብርሃም ወይም በዘፍጥረት ላይ በአዳም ቤተሰብ የተነገረው ትንቢት ፍጻሜን ያገኘው ከ4500 ዓመት በኋላ ነው። በዘፍጥረት ላይ እግዚአብሔር ተናግሮ ዓመታት አለፉ፣ ዓመት አለፈ፣ ዘመን አለፈ፣ በጣም ብዙ ጊዜ አለፈ። ትውልዱ ከልብ ውስጥ ተረሳ፣ አእምሯችን ውስጥ ጠፋ። እግዚአብሔር የተናገረው ነገር ሁሉ ሄደ። ትውልድ አለፈ፣ ብዙም ትውልድ መጣ። በዛ መካከል ብዙ ነገሮች ሆኑ። አንተ እለፍ፣ አንተ እርሳ፣ አንተ ከነገሮች ጋር ያለ ሐሳብና ነገር እንዲህ እንደ ዕድሜያችን ሁኔታ ይለያይ እንጂ የተናገረው እግዚአብሔር ግን አይረሳም። እስኪ ባካችሁ አሜን አሜን። Long ብዙ ዓመት ያስቆጠረው ነገር አንድ ነገር ሆነ። በድንግል ማርያም ውስጥ አደረና እግዚአብሔር አምላክ የተባረከ ይሁን። በዛች በግርግም ውስጥ ተወልዶ አዳኝ ለዓለም ረድኤት ሆኖ መጣ። የዛሬ 2000 ዓመት የተነገረው ከ4500 ዓመት በፊት የተነገረው ትንቢት ተፈጽሞ ነው። እስኪ አሜን አሜን። ዛሬ እግዚአብሔር የተናገረው ሰው አለ በዚህ ቤት? የ4000 ዓመት ትንቢት ካስታወሰ እግዚአብሔር ያንተንም ያስታውሳል ልልህ ነው። ቀዘቀዘብኝ አሜኑ። አምባሳደሮቹ የት ሄዱ? እረ ካላችሁ እስኪ እግዚአብሔር የ4500 ዓመት ትንቢትን ካስታወሰ የዛሬ 30 ዓመት፣ የዛሬ 20 ዓመት፣ የዛሬ 15 ዓመት፣ የዛሬ ዓመት የተናገረህ ትንቢት ይፈጸማል እያልኩ ነው። ቅዱሳን ይፈጸማል። It shall come to pass። ካንተ ችሎታ ጋር የተያያዘ አይደለም። ካንተ ኃይል ጋር የተያያዘ አይደለም። የተናገረውን እግዚአብሔር ይፈጽማል። ያለውን ነገር ያደርጋል። ብቃት ያለው አምላክ ነው። ችሎታ ያለው አምላክ ነው። ክብር ያለው አምላክ ነው። ሞገስ ያለው አምላክ ነው። በቃሉ የታመነ አምላክ ነው። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? እኔ የምለው ነገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል። ስለዚህ the last time I checked ሰማይና ምድር በቦታቸው ናቸው። The last time I saw፣ ቅድም ወጣ ብዬ ስመጣ ሰማዩም ምድሩም ሁሉም በቦታው ነው። ምን ማለት ነው? ማለት የእግዚአብሔር ቃል አልተለወጠም። ስለዚህ ሰማይን ያለ ዛባ ያቆመ፣ ምድርን ያለ ምሰሶ ያቆመ እግዚአብሔር እንዲህ አንጠልጥሎ ይህን ሁሉ ዘመን ካቆመና track record ካለው እግዚአብሔር፣ የታመነ አምላክ በቃሉ መሆኑን ካመንክ እግዚአብሔር በተናገረህ ነገር ላይ ዛሬ እግዚአብሔር ይመጣል፣ ያደርገዋል። እግዚአብሔር ይችላል። እግዚአብሔር ከስሜትህ ጋር የተያያዘ አይደለም፣ ከግለትህ ጋር የተያያዘ አይደለም። ቃሉን አክባሪ ነው እግዚአብሔር። እስኪ ይችላል በሉ ዛሬ ድምጻችሁን ከፍ አድርጉ ነው። ይችላል። ዳዊት እላለሁ፣ ዳንኤል በእስራኤላውያን ምድር እያለ ነው የተጸነሰው እና የተወለደው። Teenager ሆኖ ነው ወደ ባቢሎን ምርኮ የሄደው።
በባቢሎን ምርኮነት በ teenage በተቀመጠባቸው በእነዚያ ቀናቶች ላይ የሚገርም ነገር ሆነ። በቤተሰቡና በትውልዱ ላይ የሚሆነው ነገር በጣም ስላሳሰበው ቆም አለና ለእግዚአብሔር ጊዜ ሰጥቶ ነገሩን መፈተሽ ጀመረ። የእግዚአብሔር ቃል ሲናገር በዳንኤል ምዕራፍ 9 ላይ ታገኙታላችሁ ታሪኩን። ቁጭ ብሎ ሄዶ ሲፈታትሸው፣ ሲያየው፣ ሲያየው፣ ሲያየው መንፈሱ ነቃና ባነነ። አንድ ቦታ ላይ ተነሳና ኦ አለ፣ እግዚአብሔር የተናገረው ነገር የሰባው ሱባኤ ታሪክ እየተፈጸመ ነው። በኤርሚያስ አፍ የተነገረው ትንቢት ነው የተፈጸመው አለ። እስኪ ባካችሁ አሜን አሜን። ማንም እጁን አልቀባበት፣ ማንም ዘይት አልጨመረበት፣ ማንም ምንም አላደረገበት። ቃሉን ሲያነበው መንፈሱ ጠረቃ፣ በረታ። በዛ በባቢሎን ምድር ላይ ብድግ አለና "This says the Lord" ብሎ መናገር ጀመረ። ዛሬ በኢየሱስ ክርስቶስ ስም ያ መንፈስ በእኛ ላይ ይምጣ። እግዚአብሔር የተናገረውን ነገር ያደርጋል እያልኳችሁ ነው። እግዚአብሔር ያለውን ነገር ያደርጋል እያልኳችሁ ነው። የትኛውም ሟርተኛ የማይከለክለው፣ የትኛውም ክፉ የማይከለክለው፣ የአንተ አለመቻል፣ የአንተ ውስንነት፣ የአንተ አለመማር የማይከለክለው የእግዚአብሔር ጣልቃ ገብነት በመንገዳችን ላይ ነው። 2019 አስገራሚ ዘመን እየመጣ ነው። በጾም ምንድን ነው አሁን በ21ኛው ጾም ይህን ነገር ገና ከመጀመሪያው እግዚአብሔር ለምን እንደሚናገራችሁ አላውቅም፣ ግን with confidence በአንተ ጾም አይደለም ነገር የሚመጣው፣ በአንቺ ጾም አይደለም። እግዚአብሔር already አድርጎታል። አሁን ጾምና ጸሎት የምናደርገው እኛ ለመስተካከል ነው። ሐሳብን እንቀበላለን። እግዚአብሔር የሚናገረን ነገር እናምናለን። ክብር ለኢየሱስ ይሁን። የእግዚአብሔር ሐሳብ አይለወጥም። Already እኮ አምባሳደር አድርጎ ተክሎሃል በዚህ ምድር ላይ። እስኪ የምታምኑ ወፍራም አሜን። አድርጎታል። እስኪ አድርጎታል በሏ። ድምፃችሁን ከፍ አድርጉና አድርጎታል። አሁን ያስቸገርነው እኛ ነን። ስለዚህ እኛ ደግሞ ስጋችን ጎሰም ጎሰም እያደረግን ከአንተ ሐሳብ ጋር እንስማማለን። ባይመስለኝም እስማማለሁ፣ ባይገባኝም እስማማለሁ። አንተ የበላይ ነህ። እስኪ አንተ የበላይ ነህ በሉ። ድምፃችሁን ከፍ አድርጉና፣ come on፣ ድምፃችሁን ከፍ አድርጉና አንተ የበላይ ነህ በሉ። ዛሬ የሾምኩት አንተ ነው። በዚህ ምድር ሌላ የሾምኩት የለኝም። ሁኔታዬ ባይገባኝም፣ ምን ቢባልም፣ ያ ነገር ቢባልም አንተ የመጨረሻው ባለስልጣን ነህ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ኢየሱስ ጌታ ነው። የሚገርም ነገር ነው። አሁን ሂሳብ ነው የምንማረው። ወደ ሂሳብ ላስገባችሁ ነው። Ready ናችሁ? ስለዚህ የሂሳብ መልስ እና ጥያቄ ምናምን ስላለ ስም እየጠራሁ ልጠይቅ ስለምችል አሁን ተከታተሉ በደንብ እና ከባድ አይደለም። በጣም I will promise you በጣም ቀላል ፈተና ናት። ሁላችሁም ታልፋላችሁ አግኝታችሁ። ጌታ ይመስገን። ለስንት ዓመት ነው በባርነት ትገዛላችሁ ብሎ የተነበረው? ለ400። አሁን አልፋችኋል የመጀመሪያው ፈተና። ሁለተኛው በዚህ ቦታ ላይ ዘፍጥረት ምዕራፍ 15 ላይ ስትሄዱ እግዚአብሔር አምላክ አብርሃምን ከጠራው በኋላ ለአብርሃም ምንድን ነበር ብሎ ያለው? ለ400 ዓመት ትውልዱ በባርነት ምን ያደርጋል? ይገዛል ብሎት ነበር። ለ400 ዓመት። ስንት ዓመት ነው እስካሁን ድረስ? የተዛነፈ ነገር የለም። 400 እስካሁን ድረስ። ገላትያ ላይ ግን ይመጣና ሐዋርያው ጳውሎስ ምን ብሎ ይናገራል? ከ430 ዓመት በኋላ ነው የባርነቱ ዘመን አብቅቶ ህዝቡ ነፃ የሚወጣው ብሎ ይናገራል። ከስንት ዓመት በኋላ? አሁን ሂሳብ እያወራ ነው። በደንብ በደንብ ተከታተሉ። ከ430 ዓመት በኋላ breakthrough is coming። ኢየሱስ ጌታ ነው። 400 እግዚአብሔር ብሎ ተናግሮ የነበረውን ሐሳብ እንዴት ነው 430 እዛ ቦታ ላይ የተፋለሰ ነገር ያለ አይመስላችሁም? እዚህ ቦታ ላይ እግዚአብሔር የተናገረው ነገር እዛ ቦታ ላይ በተለወጠ ሐሳብ አይናገርም። አንድ አምላክ አልዋሽም ያለ እውነትን የሚናገር። ታዲያ ምንድን ነው ይሄ 30 ዓመት? ምንድን ናት እቺ 30 ዓመት? ከየት የተጨመረች ሐሳብ ናት ቢባል እሱን ነው ዛሬ የምንመልሰው። ለዚህም ጉባኤ ያለኝ መልእክት ይሄ ነው። እስኪ ባካችሁ አሜን አሜን። እስካሁን ድረስ የነበረውን ይሄ ምንድን ነው entry level food ከበላችሁ እሱን እዛ ጋ አቁሙትና አሁን ይቺን ጨብጣችሁ ከወጣችሁ ታሪክ ይለወጣል። እንደ እግዚአብሔር ሰው በዚህ ቤት ላይ እናገራለሁ፣ ታሪክ ይለወጣል። እረ ድምፆቻችሁን ከፍ አድርጋችሁ ልስማችሁ፣ ታሪክ ይለወጣል እያልኩ ነው ያለሁት። የ430ው ዓመት ታሪክ የመጣበት ምክንያት የእግዚአብሔር ቃል ሲናገር አብራችሁኝ ሂዱ። አሁን እየተጠያየቅን ነው ይሄን የምንናገረው። እስራኤላውያን በግዞት ምድር እያሉ፣ ምንድን ነው በግብፃውያን ምድር እያሉ ለ400 ዓመት በባርነት ትገዛላችሁ ብሏቸው ነበር። Already ከ400 ዓመቱ ሳይሞላ በ350ኛው ዓመት ላይ የተፈጠረን አንድ ክስተት ላስነብብላችሁ። 350 ዓመት ሲሞላው መጽሐፍ ቅዱሳችሁ ስለሚናገር እኔን አይደለም የምታምኑት፣ መጽሐፍ ቅዱሳችሁን ነው የምትዩት። የእግዚአብሔር ቃል እንደዚህ ይላል። ሐዋርያት ሥራ ምዕራፍ 7 ቁጥር 20 ላይ በዚያም ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበር፣ በአባቱ ቤትም 3 ወር አደገ። ክብር ለኢየሱስ ይሁን። ልክ 350 ዓመት ሲሞላው የባርነቱን ታሪክ እግዚአብሔር አምላክ ከዙፋኑ መንቀሳቀስ ጀመረ። ክብር ለኢየሱስ ይሁን።
አሁን የተናገረው ነገር ስላለ፣ ያለው ነገር ስላለ ምን መሆን አለበት? መፈጸም አለበት። እግዚአብሔር አምላክ መጽሐፍ ቅዱስ ሲናገር ሰው ውሸተኛ ቢሆን እግዚአብሔር እውነተኛ ሆኖ ይኖራል። ሰው ባይታመን በቃሉ እግዚአብሔር የታመነ ነው። ስለዚህ ታማኙ እግዚአብሔር ተነሳ። አሁን 350 ዓመት ላይ ወደ እነዚህ ወደ ዕብራውያኑ መንደር ሄደና በአንዲት ሴት ማህፀን ውስጥ አንድ ልጅ አስቀመጠ። የተባረከ ልጅ ሙሴ የሚባል ሙሴ ተወለደ። ክብር ለኢየሱስ ይሁን። እስኪ ተወለደ በሉ። ተወለደ። ከዛም በኋላ ይሄ ልጅ ተወልዶ አደገ አደገ። በሚገርም ሁኔታ ያደገው ደግሞ በማን ቤት ውስጥ ነው? በፈርዖን ቤት ውስጥ። ታሪኩን አልነግራችሁም ስለምታውቁ። መጽሐፍ ቅዱስ ስለዛ ታሪክ ሲናገር፣ ስለዚህ የመጀመሪያዎቹን 40 ዓመታት የኖረበትን ታሪክ ሲናገር የግብፅን ትምህርት ጠንቅቆ ተማረ ይላል። በጥበብና በሞገስ በቁመት በሁሉም ነገር አደገ። Now the guy is ready. Huge undertaking አለ በፊቱ፣ ሊተገብረው የሚገባው ስራ አለ። አሳድጎታል እግዚአብሔር። የተቀጠረ ቀጠሮ አለ ህዝቡን ሊታደግ። ግን አዳኝ ከወዴት ነው የሚመጣው ብሎ ሲያስቡ እስራኤላውያን ምንም ምንም መፍትሄ ያለው ነገር አይመስልም። ድፍን ድፍንፍን ያለ የተደቦለቦለ ጉባኤ ሆኖ ቁጭ ብሏል። የትም የማይንከባለል። እግዚአብሔር ግን በመካከላቸው አስነሳ አንድ ሰው ጸጥ ብሎ። አንድ ነገር ልናገር፣ ቀኝ እጃችሁ ታነሱ። Come on፣ በደንብ። ምንም ነገር እየሰራ ያለ ሳይመስልህ እግዚአብሔር ስላንተ ተራራን እያነቃነቀ ነው። ኧረ ኧረ ምንም ነገር ጭጭ ያለ ሲመስልህ ሁሉም ነገር ሰማይና ምድርን እያገለባበጠ ነው እግዚአብሔር። በደመናት ላይ የሚራመደው ረድኤት እየመጣ ነው። 350 ዓመት ጸጥ ያለው ታሪክ ሙሴ ተወለደ። Baby shower ያደረገለትም የለም። ስደት ነበር። እንደውም ከ3 ወር ስደት በኋላ ተውት። እንደውም ግራ ቢገባቸው ውሃው ላይ ለቀቁት። የናይል crocodile ይብላው ብለው በቅጥር አለብጠው የፈለገውን በድሉ ይኑር። በቃ እኛ እንሙት እንዴ ከዚህ በኋላ ይዞን ሂድ እንዴ ልጅ ጦሰኛ ሊሆንብን እኮ ነው። ሰው ቢለቅህ የታመንክበት እናት ረሳ ይሆናል። ሰው ቢተውህ የማይተው እግዚአብሔር አለ። የማይጥል እግዚአብሔር አለ። እግዚአብሔር አይኑን አስገባ በዚያ ሰው ላይ። ኧረ እባካችሁ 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 እስኪ አሜን አሜን። እስኪ ዘመን መጥቷል በሉ እባካችሁ። እግዚአብሔር ከዛ ሆነ immediately ከነሱ እጅ ባፈተለከበት ሰዓት ከእግዚአብሔር surveillance ካሜራ በታች ተቀመጠ። የብላቴና check 24/7 መላእክቶች check ያደርጉታል። ማንም አይነካው። የፈርዖን ልጅ መጣችና እዛ ቦታ ላይ ምናምኗ ስትጫወት ምናምን beach ዳር ይሄን ልጅ ወሰደችው። በፈርዖን ቤት ውስጥ አደገ። ማን እናት ትፈለግለት ተባለ። የፈርዖን የሙሴ እህት ስለነበረች mediator ሆነች። በፈርዖን እናትና ማን ነው በሙሴ እናትና በፈርዖን ልጅ መካከል አማላጅ ሆነችና ውይ ኧረ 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 እስኪ ባካችሁ ድምጻችሁን ከፍ አድርጉና አምላኬ ታምራት አምላክ ነው በሉ ዛሬ። በሚገርም ሁኔታ ሙሴ ወደ ፈርዖን ቤት ሄደ። በእናቱም እቅፍ ስር አደገ። እናቱ አቅፋ አሳደገችው። እናቱ አቅፋ አሳደገችው። በዚህ ታምር 40 ዓመት ነው። ከ40 ዓመት በኋላ ለአንድ ጉዳይ ወደዚህ ምድር እንደመጣ ያውቅ ነበርና ያ prophetic በውስጡ ያለው ሐሳብ ተላወሰው፣ ተገላበጠ። Time has come። መጽሐፍ ቅዱስ ሲናገር ቁጥር 23 ላይ ነገር ግን 40 ዓመት ሲሞላው ይላል። 40 ዓመት ሲሞላው ተነስቶ ወደዚህ ወደ ዕብራውያኑ ሰፈር ሄደና የእስራኤል ልጆች ሊጎበኝ ዘንድ በልቡ አሰበ። ቁጥር 24 አንዱም ሲበድል አይቶ ረዳው፣ የግብፅንም ሰው መትቶ ገደለው፣ ተበቀለ ይላል። ወንድሞቹም አሁን በደንብ አድርጋችሁ ስሙኝ ቅዱሳን፣ ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ እንደገና ይኸውላችሁ ቁጥር 25 ላይ ያለውን ሐሳብ ተመልከቱ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነሱም ግን አላስተዋሉትም። ሙሴ ያንን አንድ ሰው ሲገድል አእምሮ ውስጥ ያለው ያ የትንቢቱ ሐሳብ እየተፈጸመ መሆኑን የሚያውቁ፣ ወንድሞቹ ግን ምን አላደረጉትም? እስኪ አላስተዋሉም በሉ ዛሬ። አላስተዋሉም፣ ረሱት በጭራሽ። በስንት ዓመት ነው የተወለደው ሙሴ? እስራኤላውያን በግብፅ ምድር እያሉ በስንት ዓመታቸው? በስደት ውስጥ በስንት ዓመታቸው? 450 ዓመት ላይ የተወለደው። 350። Thank you። ጎበዝ ተማሪ ናቸው። አያችሁ፣ በደንብ እየተከታተለ ፈተና ስላልኳችሁ ነው።
350 ላይ የተወለደው ብላቴና አደገ። 40 ዓመት ሞላው። ስንት ዓመት ሆነው? 40 ዓመት ከሆነ በኋላ 390 ዓመት ሆኖታል። በ390 ዓመቱ ሊታደግ እስራኤልን ሄደ። ሰው ገደለ። እስራኤሎች ደግሞ የሚያስተውሉ መስሎት ነበረ ታዳጊን እግዚአብሔር እንዲያስነሳላቸው። እነሱ ግን፣ come on፣ ድምጻቸውን፣ እነሱ ግን አላስተዋሉም ይላል። ሙሴ ይገለበጣል በውስጡ፣ ታዳጊ ነው። ትንቢታዊ መንፈስ በውስጡ አለ። ታላቅ ነገር ያደርጋል እግዚአብሔር። ማንም ባይኖር በዚህ ቦታ ላይ አደባባይ ላይ ሆኜ ኢየሱስ ያድናል ብዬ በዚህ ምድር ላይ እናገራለሁ ብሎ በተናገሩ ሰዎች ነው እግዚአብሔር አምላክ ይህን ጅማሬ የጀመረው። ዛሬ ከምናምን ዓመት በኋላ ይህን ያህል መሰብሰቡን አትመልከቱ። ታሪክ አለው ብዙ ነገር። በአንድ ቀን ቦታ ላይ ያ ታሪክ ነው የተጀመረው። እዚህ ጋር ሙሴ ቆሞ በአደባባይ ላይ ህዝቡን ሊታደግ ሲመጣ ህዝቡ አላስተዋለው። መሪ አድርጎ ታዳጊ አድርጎ ያስነሳውን ሰው they didn't know። የሚገርማችሁን ነገር ተከታተሉኝ ከኔ ጋር። እስኪ ኢየሱስ ጌታ ነው በሉ እንደገና። ቁጥር 26 ላይ በማግስቱም እርስ በርሳቸው ሲጣሉ አገኛቸውና ሊያስታርቃቸው ወዶ ሰዎች ሆይ፣ እናንተስ ወንድማማቾች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። ያኔም ያም ባልንጀራውን የሚበድል ግን አንተ በእኛ ላይ ሹምና ፈራጅ እንድትሆን ማን ሾመህ? ትላንትና አንዱ ግብፃዊና እስራኤላዊ ሲጣሉ ነበር ያገኘው። ጣልቃ ገብቶ ሙሴ ግብፃዊውን ገደለው፣ እስራኤላዊውን ታደገው። ዛሬ ደግሞ ሁለቱም የሚጣሉት እነማን ናቸው? እስራኤላውያን ናቸው። መጥቶ ለምንድን ነው የምትጣሉት? እናንተ ወንድማማቾች አይደላችሁም ብሎ ሲላቸው እንዴ እንደ ትላንትናው ሰው ልትገለው ፈለክ እንዴ አለ። ሙሴ ደነገጠ። ሊያገለግላቸው የመጣው ቅድም ያነበብኩትን ሐሳብ አስቡ። ምንድን ነበር የሚለው? ቅድም ያሰብኩት ሐሳብ ሊታደጋቸው የመጣ ታዳጊ እንደሆነ ያስባሉ ብሎ አስቦ ነበር። እነሱ ግን ምን አደረጉ? አላስተዋሉትም። ይልቁን ምን አደረጉት? አሳልፎ ሊሰጡት ፈለጉ። አሳልፎ ሊሰጡት ፈለጉ። ቁጥር 29 ላይ ሙሴም ከዚህ ነገር የተነሳ ሸሽቶ በምድረ በዳ መጻተኛ ሆኖ በዚያ ሁለት ልጆች ወለደ። ሙሴ አሁን ወደ ምድረ በዳ ኑሮ ገባ። በስንት ዓመት ላይ? በ40 ዓመት ላይ። ስንት ዓመት ሆኖታል ጠቅላላ አሁን የእስራኤል ታሪክ? 390 ሆኖታል። 390 ሆኖታል። በ390ው ተነስቶ እስራኤል አልተቀበለኝም፣ ላድናቸው ልታደጋቸው ትንቢታዊ ሐሳብን ላገለግል በመካከላቸው የተቀባሁትን እኔን አላወቁኝም ብሎ ምርር ብሎ ወደ ምድረ በዳ ገባ። በምድረ በዳ ስንት ዓመት ተቀመጠ? 40 ዓመት። ስንት ልጆች ወለደ? ሁለት ልጆች ወለደ። 390 ሲደመር 40 ስንት ነው የሚሆነው? 430 ሆነ። ጳውሎስ እሱን ነው የሚናገረው። እግዚአብሔር በስንት ዓመት ነበር የላከላቸው? 390 ላይ ታዳጊ ልኮላቸው ነበር። ካለው ነገር አንድም ላይጎድል፣ እግዚአብሔር የተናገረው ትንቢታዊ ሐሳብ ሊፈጸም እግዚአብሔር ሁል ጊዜ ready በቃሉ ሊያደርግ። እስኪ ባካችሁ አሜን አሜን። በረከታችንን የሚያዘገየውና የሚያቀርበው ግን በመካከላችን እግዚአብሔር የሚያስነሳቸው ሰዎች recognize ባለማድረግ። ያንተ የእያንዳንዱ በረከት በእኔ እጅ የለም፣ እዚህ ቦታ ላይ ባስቀመጠው የእግዚአብሔር ሰው እጅ እንጂ። እስኪ ባካችሁ አሜን አሜን። እውነተኛ ታሪክ ነው የምናገረው። እዚህ ቦታ ላይ መጥቼ የማገለግለው የእግዚአብሔርን ጸጋ ከእናንተ ጋር share የማደርገው እዚህ ጸጋው ራሱ የሚፈሰው በውስጥ የሚያልፈው የዚህን ቤት ጸጋ የእግዚአብሔር ነገር አክብሬ በተቀመጥኩ ልክ እንጂ በሌላ መንገድ ከሆነ ምንም አይሰራም። እንዲህ አይነት ዝም ብሎ አምላክ አይደለም እግዚአብሔር። እግዚአብሔር የስርዓት አምላክ ነው። እስኪ እግዚአብሔር የስርዓት አምላክ ነው በሉ ዛሬ። ስለዚህ እስራኤላውያን እግዚአብሔር አምላክ እንዲታደጋቸው 400 ዓመት እንኳን አልጠበቀም። በስንት ዓመት ነው የላከላቸው? በ390። እስራኤላውያን ግን ምን አደረጉ? አላወቁም ታዳጊያቸው እንደሆነ። ካለማወቃቸው የተነሳ ሙሴ ምን አደረገ? ወደ ግብፅ ወደ ምድረ በዳ ሄዶ ለ40 ዓመት ተቀመጠ። Guess what? ኢየሱስ ክርስቶስ ጌታ ነው። ይህችን ነገር ልናገርና ጨርሳለሁ። ቁጥር 30 ላይ 40 ዓመትም ሲሞላው፣ በምድረ በዳ ውስጥ ነው እንግዲህ፣ 40 ዓመትም ሲሞላው የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ለዚህ ለሙሴ ሕዝቡ ላልተቀበለው ነገር ግን በምድረ በዳ ላይ የአማቹን እንትኖች በጎች ይጠብቅ ለነበረው ሙሴ እግዚአብሔር በመልአክ ተገለጠለትና እንዲህ አለው። የሚቀጥለው ቁጥር ተመልከቱ፣ ቁጥር 30 እና 32። ሙሴም አይቶ ባየው ተደነቀ። ሊመለከትም ሲቀርብ የጌታ ቃል እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ቁጥር 33፣ ጌታም የቆምክባት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያሉትን ሕዝቤን መከራ ፈጽሜ አይቼ መቃተታቸውን ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብፅ እልክሃለሁ፣ ሹምና ፈራጅ እንድትሆን የሾመህ ማን ነው ብሎ የካዱህን ይህንን ሙሴ በቁጥቋጦ በታየው መልአክ እጅ እግዚአብሔር ሹምና ቤዛ አድርጎ እንደገና ሾመው። እረ ድምፆቻችሁን ከፍ አድርጉና ለአንተ ሌላ መዳን አይመጣም፣ ለአንቺ ሌላ መዳን አይመጣም። ትላንትና የተውከው ከዛሬ 40 ዓመት በፊት ጣል ያደረግከውን 40ም ዓመት ይፍጅ እንጂ እግዚአብሔር እሱኑ ነው የሚመልሰው። ያንተን በረከት የሚቆጣጠረው፣ ያንተን በረከት የሚያፈጥነውና የሚያዘገየው በህይወታችንና በልባችን ውስጥ እግዚአብሔር ላስቀመጣቸው ሰዎች ባለን መታዘዝ ነው። የምታምኑ ሰዎች እስኪ ወፍራም አሜን። እስኪ የምታምኑ ሰዎች ወፍራም አሜን። ምንም ጉልበት የለም። አገልጋይ ሆኜ ስኖር ብር የለኝም፣ ብር አልሰጥም። ያለኝ ጉልበት መተንፈስ ነው። ይሁንልህ፣ ይባረክ፣ ቤትህ ይለምልም፣ ኑሮ ይለምልም፣ ይሳካልህ፣ ይስመርልህ ብሎ መናገር የአገልጋይ ትልቁ በረከት ነው። እግዚአብሔር ሲቀባና ሰዎችን ሲያቆም እንዲህ ያለውን በረከት በሕዝቡ ላይ እንዲናገሩ። እስራኤል ግን አላወቀም። 400 ዓመት ላይ ሊቀናጁት የነበረውን በረከት በስንት ዓመት አራዘሙት? በ30 ዓመት አራዘሙት። ዛሬ አንዲት ቀን አትለፍ በረከትሽን ሳትጨብጭ። እስኪ ባካችሁ አሜን አሜን። ሰምታችሁኛል? እስኪ የሰማችሁኝ ሰው አንዲት ቀን አትለፍ። እግዚአብሔር የተናገረህ ነገር ሳይፈጸም አንዲት ጀንበር አትጠል። እግዚአብሔር እንደ አለው እንደ ታማኝነቱ አድርጎታል። አሁን የቀረው የኔና የናንተ እግዚአብሔር አድርጉት ያለውን ነገር ለማድረግ የጨከነና የወገነ መንፈስ ሲኖረን አስገራሚ ዘመን ይመጣል በፊታችን። እስኪ ይሄ ዘመን የኔ ዘመን ነው በሉ። ድምጻችሁን ከፍ አድርጉና፣ አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ይሄ የኔ ዘመን ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። እንግዲህ ተናገርኩ። 30 ዓመት መጨመር ከፈለጋችሁ ከዚህ በኋላ የእናንተ ምርጫ ነው። እግዚአብሔር የተናገረው ነገር እንዲፈጠር ከፈለክ ደግሞ ካለንበት ቦታ ላይ፣ ከተቀመጥንበት ቦታ ላይ በእግሮቻችን ቆመን እኔ በረከቴን እፈልጋለሁ፣ ከ30 ዓመት በኋላ አይደለም ዛሬ ነው የምፈልገው ብለን እጆቻችንን በእግዚአብሔር ፊት እናንሳ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አንድ የፈጠነ በረከት አለ እየመጣ ያለ ነገር። ኧረ ክብር ለኢየሱስ ይሁን። ውርደት ስትጠብቅ፣ ሞት ስትጠብቅ፣ ክፉ ነገር ስትጠብቅ አቋርጦ እግዚአብሔር ጣልቃ ይገባል። ኧረ ድምፆቻችሁን ከፍ አድርጉና አቋርጦ የሚገባ በረከት አለ። አቋርጦ የሚገባ በረከት አለ። እኔ ስለ እናንተ አንድ መንፈሴ ቅጥልጥል እያለ ያለ ነገር አለ። ደስ እያለኝ በዚህ ጉባኤ ላይ እግዚአብሔር አምላክ የተባረከ ይሁን። Your best days are yet to come። አስገራሚ ዘመን በፊትህ እየመጣ ነው። እስኪ ዘመን በፊትህ እየመጣ ነው በሉ ዛሬ። ክብር ለኢየሱስ ይሁን። የመጀመሪያውን አበላሽተህ ሊሆን ይችላል። ከእንግዲህ በኋላ ግን አይበላሽ። ሁላችንንም ያበላሸንበት ታሪክ አለ። ሁላችንም። ዳዊትም አበላሽቷል። አንድ ጊዜ ምን ሆነ? ይህን ታሪክ ልናገርና ልጨርስ። እጆቻችንን አንስተን ለ40 ዓመት ወደ 70 ከ70 በላይ ለሆኑ ዓመታት ተማርኮ የእስራኤል ታቦት ሄዶ በነበረበት ጊዜ ያ ዘመን አለፈና የዳዊት ዘመን መጣ። ዳዊት ገና ከአፉ ሲናገር ምን ብሎ ተናገረ? በሳኦል ዘመን ያልፈለግነውን የእስራኤልን ታቦት እናድርገው፣ የእግዚአብሔርን ታቦት እናምጣው አለ። Now ታቦቱ መጣ። ታቦቱ ከመጣ በኋላ የመጀመሪያው የታቦቱ አድራሻ የተቀመጠው በአሚናዳብ ቤት ነው። በአሚናዳብ ቤት ለ20 ዓመት ተቀመጠ። ዳዊትም በትረ ስልጣኑን ያዘ። አሁን እኔ እረኛ የነበርኩኝን ሰው፣ እኔ መላ ያልነበረኝን ሰው፣ በስደት ዓለም የኖርኩትን ሰው፣ አባትና እናት የተወኝ እግዚአብሔር የተቀበለኝን ሰው፣ ሁሉም በጠሉኝ ጊዜ፣ ሁሉም በቃ ለክፉ ነገር በፈለጉኝ ጊዜ በጥላው ሸሽጎ ያሳደገኝ እግዚአብሔር አባት የሆነኝ እኔ ያ ሰው ነኝ። ስለዚህ ያለ እግዚአብሔር ታቦት አይመቸኝም ንግስና። ስለዚህ ታቦቱ ይምጣ። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና ታቦቱ እንዲመጣ ዳዊት instruction ሰጠ። በ instruction ኑ መሰረት ታቦቱ መጣ። ታቦቱ ሲመጣ የእግዚአብሔር ቃል ሲናገር በአጋሰስ ላይ ነው የተጫነው። በእንስሳ ላይ ተጭኖ ታቦቱ ሲመጣ እያለ እስራኤላውያን ጠቅላላ ወጥተው ወደ 30,000 ሰራዊት ህዝብ ነው የወጣው። መጽሐፍ ቅዱሳችሁን ራሱ ነው። 30,000 ወስደው ሲቀበሉት እያሸበሸቡ ጸናጽላቸውን በገናቸውን እየያዙ ከፍ ከፍ ሲያደርጉት አንድ የሆነ የእርሻ ቦታ ላይ ሲደርስ በሬዎቹ መፋነን ጀመሩ። በሬዎቹ ሲፋንኑ ኦዚያን የሚባል ሰው እጁን ዘረጋ። የእግዚአብሔር ቃል ሲናገር ኦዚያንም በዛ ቦታ ላይ የእግዚአብሔርን ታቦት ሊደግፍ እጁን በዘረጋበት ምን ሆነ? ተቀሰፈና ሞተ። ዳዊት ያችን incident አየና ደነገጠ፣ በጣም አዘነ። ስለዚህ የእግዚአብሔር ታቦት ወደ ቤት አይምጣ፣ አይምጣ፣ ይከልከል፣ በቃ አልፈልግም፣ ሰው የሚፈጅብኝ ከሆነ ይቅራል። ስለዚህ ታቦቱ ተከለከለ። የሚያስገርመው ነገር ታቦቱን ዳዊት አይምጣ ብሎ ሲናገር ታቦቱ relocated ሆነና ወደ ሁለተኛው ሰው ቤት ገባ። አቢዳራ ወደሚባለው ሰው ቤት ገባ።
ወደ አቢዳራ ቤት ታቦቱ ሲገባ ለ3 ወር ነው የተቀመጠው በአቢዳራ ቤት። የእግዚአብሔር ቃል ሲናገር እግዚአብሔር ከዛ ከእግዚአብሔር ታቦት የተነሳ የአቢዳራ ኑሮና ቤት ተባረከ ይላል። እስኪ ባካችሁ አሜን አሜን። ኧረ ባካችሁ አሜን አሜን። አንድ መገለጥ ልናገር በዚህ ውስጥ። እጆቻችሁን ከፍ አድርጉ። ኢየሱስ ጌታ ነው። እግዚአብሔር አንተን ሊባርክህ ያለበት በረከት derailed ሆኖ በሌላ ቦታ ላይ፣ አድራሻው ያልሆነበት፣ ቦታው ያልሆነበት ቦታ ላይ እየሄደ እየባረከና ያንን ቤት እያለመለመ ካለበት ቦታ እግዚአብሔር ፈቶ ወደ አንተ ቤት ያመጣዋል። Rightful ሰው አንተ ነህ። ታቦቱ በአንተ ቤት ነው መቀመጥ ያለበት። እስኪ ባካችሁ አሜን አሜን። ዛሬ በጣም የሚያስገርም ማን ምናምን የሚባሉ በየ talk show ላይ የምታዩቸው ሰዎች እያለቀሱ ስለ ቤተሰባቸው፣ ስለ ኑሯቸው፣ ስለ ምናምን የሚናገሩባቸው አደባባዮች ዛሬ በእግዚአብሔር ሕዝብ ጸጋ ሊገለገሉ የሚገባቸው ቦታዎች ናቸው። ዶክተር ፊል አይደለም የሰውን ችግር የሚቀርፈው፣ አንተ ነህ። እስኪ ባካችሁ አሜን አሜን። ስለዚህ ታቦቱ መመለስ አለበት። ባካችሁ ኢየሱስ ጌታ ነው። ከዛ ከምንድን ነው ባለ አደራዎች እጅ እግዚአብሔር ያመጣል ያንተን ነገር። እስኪ ከባለ አደራዎች እጅ እግዚአብሔር ነገርን ያመጣዋል በሉ። ዛሬ ይመጣል። ወደ rightful place፣ ወደ ትክክለኛው ቦታ ይመጣል። ዳዊት አሁን ታቦቱን ከአቢዳራ ቤት እንዲመጣ instruction ሲሰጥ እንደ ትላንትናው አይደለም፣ አረመው። አሁን ታቦቱ መምጣት ያለበት በማን ትከሻ ነው አለ? በካህናቱ በሌዋውያኑ፣ ባጋሰስ አይደለም። ትላንትና squander አድርጌያለሁ፣ በረከት ያደርግ ከእንግዲህ በኋላ ግን መምጣት ባለበት መንገድ በክብር እግዚአብሔርን ወደ ቤት ያስገባዋለሁ፣ በፍርሃት አስገባዋለሁ። የገፋሁት ነገር ይቅር በለኝ፣ አለማወቅ ነው፣ መሞት እንዳይሆንብኝ፣ መቀሰፍ እንዳይሆንብኝ ነው። አሁን ግን ገብቶኛል፣ በቃልህ አንተን አስተናግዳለሁ። ዛሬ የበረከት ዘመን በፊታችሁ መጥቷል። In the name of Jesus የበረከት ዘመን በፊታችሁ መጥቷል። እጆቻችሁን ከፍ አድርጉና ዘመን መጣ በሉ። ዛሬ እግዚአብሔር አምላክ የተባረከ ይሁን። በሚቀጥለው በ2019 አንድ ነገር ማየት ፈልጋለሁ። በዚህ ቤት ላይ ድብልቅልቅ ያለ የእግዚአብሔር ባርኮት። አረ ኢየሱስ ክርስቶስ ጌታ ነው። ድብልቅልቅ ያለ የእግዚአብሔር ባርኮት። በቀደም ስንመጣ ከፓስተር ጋር እዚህ ቦታ ላይ ስንገባ parking ቦታ ተጨናንቋል እና ደስ አለኝ። ፓስተር parking ቦታ ተጨናንቋልና አንተ ውረድና ግባ፣ እኔ መኪናውን ፓርክ አድርጌ እመጣለሁ አለ። እኔ ደግሞ እንዴት ያለ ደስ የሚል በረከት ነው። Parking ኖሮ መኪና ባይኖር፣ የሚመጣ ሰው ባይኖር፣ parking ኖሮ ግን ሁሉም በቃ እየመጣ በቃ እንትን እያደረገ ቦታ ሲይዝ አቤት አቤት አቤት! ኧረ እባካችሁ እስኪ አሜን አሜን። በእነዚህ ቀን በበረከት የምትጨናነቁ ሁኑ። እስኪ ባካችሁ አሜን አሜን። ይኸው life complicated መሆኑ አይቀርም። Life both ways complicated ይሆናል። በችግርም complicated መሆን ይመጣል፣ በደስታም complicated መሆን ይመጣል። በችግሩ ዓለም አይቼዋለሁ፣ አይመችም። በደስታና በበረከት complicated ይሁን። እስኪ ባካችሁ አሜን። Schedule በዝቶልህ፣ የእግዚአብሔር ስራ በዝቶልህ፣ የምትሄድበት ቦታ በዝቶልህ፣ አንድ ነገር አድርገህ ሌላ ሲሳካልህ፣ በእጅህ የነካው ነገር ሁሉ ተባርኮልህ። እስኪ ባካችሁ የዘመን የኔ ዘመን ነው በሉ ዛሬ። እጆቻችሁን ከፍ አድርጉና ቡራኬ ከእግዚአብሔር አፍ ከእግዚአብሔር ሰው እንቀበላለን። እሱን ወደዚህ እጠራለሁ። እኔና እናንተ እጆቻችንን ከፍ አድርገን ቡራኬያችንን እንቀበል። Come on፣ ድምፆቻችሁን።
ሃሌሉያ። አንድ ደቂቃ። ምናልባት ዛሬ ለመጀመሪያ ጊዜ የመጣ ሰው ካለ ወይም ደግሞ እየተመላለሰ ሕይወቱን ለክርስቶስ ያልሰጠ ቢኖር ጊዜው አሁን ነው። እጁን ያሳየኝ፣ ባለበት ስፍራ ጸልይለታለሁ። እጃችሁን አሳዩኝ። የሕይወቴን ለጌታ ለኢየሱስ መስጠት እፈልጋለሁ የሚል ሰው አለ? የሚል ሰው አለ? ሕይወቴን ለጌታ ለኢየሱስ መስጠት እፈልጋለሁ የሚል? እሺ፣ እግዚአብሔር ይባረክ። ስለ መልእክቱ እግዚአብሔር እናመሰግናለን። ጌታ ይባርከው ፓስተር፣ ተባረክ እንለዋለን። ጌታ ይባርክ። እጆቻችንን አንስተን በቃለ ቡራኬ ስብሰባችን እንጨርሳለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ። ሕዝቡም አለ አሜን። ሁለት ሰው ያዙና ለአዲሱ በረከት ተዘጋጅ በሉት።